Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
በድጋሚ እንኳን በደህና መጣችሁ። እንግዲህ ምናልባት ለማታውቁኝና አዲስ ለመጣችሁ ስሜ ይስሐቅ እሸቱ ይባላል። ጋዜጠኛና አክቲቪስት ነኝ። በተለያዩ ኢትዮጵያዊ ማህበረ ፖለቲካ አጀንዳዎች ዙሪያ መጣጥፎችን አዘጋጃለሁ፣ ቪዲዮዎችን እሰራለሁ። በብዛት እኩልነትና አካታችነት ላይ ማተኮር አዘወትራለሁ። እንግዲህ ተክቢር ሚዲያ በተለይ ደግሞ በሙስሊሙ ማህበረሰብ ላይ በሚደርሱ የመብት ጥሰቶችና ሌሎችም ተያያዥ የመብት ጉዳዮች ዙሪያ በርካታ ፕሮግራሞችን ሳቀርብበት የቆየሁት የቻነል ነው። የቻነሉ የዋነኛ ትኩረት በብዛት በህዝበ ሙስሊሙ ላይ፣ ህዝበ ሙስሊሙን ቀጥታ በሚመለከቱ ጉዳዮች ላይ ይሆናል። በሌሎች ደግሞ ፖለቲካዊና ሌሎችም ሀገራዊ ጉዳዮች ላይ ያለኝን ፕሮግራሞች ደግሞ በቶክ ኢትዮጵያ ላይ አቀርባለሁ። እንግዲህ አዲስ ለመጣችሁ እንድንተዋወቅ ያክል ነው። እንደተለመደው ሁሉ ፕሮግራሜን የምጀምረው በሰላምታ ይሆናል። እንደተለመደው ሰላምታ እየተሰጣጠን እንጀምራለን። የመጣችሁን ሰዎች ሰላም ልበላችሁ። የሁልጊዜም አንደኛ ያው አብደላ ሽፋ ነው። አብደላ በጊዜ ገብተሃል። አሰላሙ አለይኩም ብልሃል። ወአለይኩም ሰላም ብያለሁ። ሪዝቅ ኦንላይን ኮንስትራክሽን hi ብሎኛል። ሌሎችም አሚን ኡንስሌ ኡክሌ welcome አይዛክ ወንድሜ ብሎኛል። አመሰግናለሁ በጣም። እናንተም እንኳን ደህና ቆያችሁኝ። እንኳን ደህና መጣ አይዛክ፣ በጣም አንገብጋቢ አጀንዳ ነው ያነሳኸው ያለኝ ደግሞ ኤምጄ ነው። ፋጤ ተማም አህለን ኢሱ ብላኛለች። አህለን ብያለሁ። እኔም ሰላም ቲዩብ አሰላሙ አለይኩም፣ ዛሬ ከሸዋሮቢት ብላለች። ሰላም ቲዩብ ከሸዋሮቢት ነው የምትከታተለው። Thank you፣ አመሰግናለሁ። የሁልጊዜ ተመልካች አውበርኸድ ለአዋች የማጅ ከሀረር ሰላም ብሏል። አሰላሙ አለይኩም hi ብሏል። ወአለይኩም ሰላም ብያለሁ። Okay፣ የሚዲያውን ማንነት ካልተናገርሽ ምንም ጥቅም የለውም፣ ስሙን መጥቀስ የማልፈልገው ምናምን አይሰራም ብሏል። ከስም ኢማም አሊ መሐመድ የሚል ነው። ለአቅራቢያችን ነው ዛሬ እንግዲህ ቃለ መጠይቁን በተመለከተ ይመስለኛል ያነሳው። ደንክብሩ አሰላሙ አለይኩም ድንቅ ወንድሜ፣ እናመሰግናለን ለምታቀርበው ሁሉ ጥሩ ግንዛቤዎች አግኝቻለሁ ብላለች። Thank you፣ አመሰግናለሁ ኤደን፣ ፕሮግራሜን ስለወደድሻቸው ደስ ብሎኛል። አብዱል ከሪም አሰላሙ አለይኩም ወራህመቱላህ ብሏል። መቅሱድ ተማም እንደዚሁ Nasılsın kardeş, iyi misin? Ben seni çok seviyorum. በጣም አከብርሃለሁ፣ እወድሃለሁ። እንዴት ነህ አንተ ደህና ነው ብሎኛል በቱርክኛ። Çok teşekkür ederim. Saygılar sunuyorum. መልስ ሰጥቻለሁኝ። ቄሮ ዋላቡማ አሰላሙ አለይኩም ብሎኛል። አብዱሬቲዩብም እንደዛው ሰላም bro ብሎኛል። ካሚል አሮደ እንኳን በሰላም መጣህ ይሴ ብሏል። Thank you፣ አመሰግናለሁ። ሙሐመድ አብራሂም ሰላም ሰላም ሲለኝ፣ አብዲ አወልም እንደዚሁ ሰላምታ አቅርቦልኛል። አብዱል መጂድም ኢሳቆ ብሏል። Thank you። ሀላል ሚዲያ አሰላሙ አለይኩም ብሏል። አሚናት ቢንት ሁሴን አህለን ኢሳቅ ከስንት ጊዜ በኋላ መጣሁ ብላለች። አሚናት ጠፍተሽ ነበር። እኔ እንኳን ሰሞኑን አልጠፋሁም፣ ብቅ ብቅ ብያለሁ። ዋይኤም ተውሂድ welcome አይዛኮ ብሎኛል። አዲስ አህመድ hi ብሏል። ዳሪያን በቀለ እንደዚሁ የሁልጊዜ ተከታታይ ነው። ዳሪያን ገብቷል። ችግሩ ጥቅል ነው። በእያንዳንዳችን ሲደርስ እየጠበቅንና በግል ተጋፍጠነው ማጥፋት አይቻልም ይላል ዳሪያን። ጦቢያ ተንጋዳን የተፈጠረችው ትስተካከል ሲባል አትስተካከልም የሚሉ ከየት መጡ ሳይባሉ ትፍረስ የተባለ ይመስል አትፈርስም ይሉሃል። የፌዝና ለበጣ ፖለቲካ ኢኮኖሚ ማህበረሰብ ውስጥ ነው የምንኖር ይላል ዳሪያን። Okay፣ ብዙ ጊዜ comment ይጽፋል፣ አነባለሁ። Actually ያው ብዙ share የምናደርጋቸው ነገሮች አሉ። ኡመር አሊ እንኳን ደህና መጣህ ወንድም ይሳቅ ብሎኛል። ሌላ መሐመድ የሁልጊዜ ተከታታይ በጽሁፍም በቪዲዮም የማትጠፋው እንደዚሁ ሰላምታ ብላለች። አብደላ ሽፋ share like በማድረግ ተደራሽ እናድርገው ብሏል። Thank you፣ በጣም አመሰግናለሁ አብደላ። ይሄ የሚደገፍ ነገር ነው። እኔም አንድ ጊዜ share እንዳደርግ ፍቀዱልኝ። Share ማድረግ የምንችልባቸው ቦታዎች እንግዲህ እንደተለመደው ፌስቡክ አለ፣ ቴሌግራም group ኦች አሉ በስፋት እንትን የሚሉ ቴሌግራም group ኦች ላይ ልናደርግ እንችላለን። ከዛም ባለፈ ደግሞ በ normal በፌስቡክ chat group ኦቻችን share ማድረግ እንችላለን። ብዙ ቦታ ማድረስ እንችላለን። Share በተደረገ ቁጥር የሚያዩት ሰዎች ይበዛሉ እና ከዛ አንጻር ሁላችሁንም ትብብራችሁን እጠይቃለሁ። ፌስቡክ group ኦችም አሉ፣ ቴሌግራም፣ ዋትሳፕ አለ። እኔም አንድ ጊዜ share እያደረግኩኝ ነው፣ ታገሱኝ። በ account ኤ ደግሞ share ለማድረግ ልሞክር። Okay፣ share አድርጌያለሁ። ከዛ ውጭ like ማድረግም እንደዚሁ ብዙ ሰዎች ጋር እንዲደርስ ያደርጋል። ስለዚህ በዛ መልኩ እንትን ማድረግ እንችላለን። ኤምጂ አመሰግናለሁ ለላከው የ super sticker ስጦታ። ሁላችሁም ማን ነው ሚዲያውን ለመደገፍ የምታደርጉት ጥረት በጣም የሚያስመሰግናችሁ ነው። Thank you። እውነትንና በመረጃ የተደገፉ ትንታኔን የምትፈልጉ እውነትና ፍትህን ናፋቂዎች አይዛክ ጋር እንሰባሰብ ብለዋል። Thank you፣ በጣም አመሰግናለሁ ለመልካም ቃላትህና ለድጋፍህ። ሹራላ ኤርገዶም እንደዚሁ ሰላም አለይኩም ብሎኛል። ሱልጤ መሐመድም እንደዚሁ ሰላም ብሎኛል። እንግዲህ ይህን ያክል ሰላም ከተባባለን አሁን ወደ ፕሮግራማችን እንገባለን። አቡ ፈላን ሰላም አለይኩም ይሳቆ፣ ከሙስሊሞች ጉዳይ መጽሔት ጀምሮ የምታቀርባቸው ስራዎች ገራሚ ናቸው። አላህ ይጠብቅህ ከባልደረቦች ጭምር ብለዋል። Thank you፣ በጣም አመሰግናለሁ። ጥሩ፣ ይህን ያክል እንግዲህ ከተባባልን ወደ ዛሬው ፕሮግራም ልግባ። የዛሬው ፕሮግራም ዓላማውን ላስቀምጥላችሁ። እንደተለመደው ሁልጊዜም ዓላማውን ለመንገር ሞክራለሁ። የትኛውም ማህበረሰብ ውስጥ ችግሮች ሲኖሩ፣ በተለይ ደግሞ የእኩልነት የአካታችነት ችግሮች ሲኖሩ፣ እነዛን ችግሮች ወደፊት አውጥቶ መወያያ ማድረግ፣ የተዋስኦ ወይም የ discourse ኡ አካል ማድረግ እጅግ በጣም ጠቃሚ ነው። አንደኛ awareness ይፈጥራል። ሰዎች ምን አይነት ችግሮች እንደሚፈጠሩ የሚያውቁበትን የሚረዱበትን እድል ይፈጥራል። ውሳኔ ሰጪዎች አንደበት ላይ መሄድ ይችላል። እነዛ ነገሮች በተጋለጡ ቁጥር ደግሞ እንደዛ አይነት ስህተቶችን የሚፈጽሙ ሰዎችም ጭምር ከስህተታቸው የሚታረሙበትን እድሎች ይፈጥራል። ወንጀለኞችን ያጋልጣል እና ከዛ አንጻር በሃይማኖት የሚሰሩ መድሎዎችን ሁልጊዜም ወጥቶ መናገር፣ ውይይት ማድረግ በምንም መልኩ መጥፎ አይደለም። አንዳንድ ሰዎች እንደሚረበሹ አውቃለሁ። ለምሳሌ እኔ በብዛት እኩልነትና አካታችነት ላይ አተኩሬ ስለምሰራ፣ በተለይ ደግሞ ተክቢር ሚዲያን specific በተመለከተ ሙስሊሙ ላይ የሚሰሩ ችግሮችን አውጣለሁ። ከሃይማኖት እኩልነት ጋር ይቃረናሉ የምላቸውን ነገሮች አውጥቼ አቀርባለሁ እና እንዲህ አይነት ነገሮችን በመጥፎ የማየት በሽታ አለ። ይሄ የታወቀ ነው። በተለይ ደግሞ የውይይት ባህል፣ የክርክር ባህል ባልዳበረባቸው ሀገራት እንዲህ አይነት ውይይቶች ከ privilege ጋር ስለሚገናኙ ወይም ሰዎች ከአሁን ቀደም በአንድም ሆነ በሌላ መንገድ ይዘውት በኖሩት ወይም አግኝተውት በኖሩት privilege ወይም ልዩ ጥቅም ላይ ችግር ይዞባቸው ስለሚመጣ፣ ከ comfort zone ኣቸው ስለሚያወጣቸው ሊበሳጩ ይችላሉ። በተለይ ደግሞ እነዛ መድሎ የተባሉት ነገሮች የማይነኳቸው ሰዎች በሃይማኖታቸው ምክንያት ሊሆን ይችላል፣ በማንነታቸው፣ በቋንቋቸው፣ በባህላቸው ሊሆን ይችላል። ብቻ በሆነ መልኩ የመድሎ ሰለባ ያልሆኑ ሰዎች ሌላውን ለመረዳት ይቸገራሉ። ሁሉንም ማለቴ ሳይሆን ጥቂቶች እንደዛ የሚሰማቸው አሉ እና ይህንን ደግሞ frustration ኣቸውን ወይም የሆነ ምቾታችን ተነካ ብለው፣ privilege ኣችን ተነካ ብለው የሚያስቡት ነገር ሲነካባቸው react የሚያደርጉት በቃ እናንተ ጥላቻ ልታስፋፉ፣ እንደዚህ እርስ በርስ ለማጣላት ለማባላት ይላሉ። ግን እንደዛ አይደለም። በየትኛውም ዓለም ውስጥ የመብት ትግል ሲኖር society ውስጥ ያሉ privilege ኦችን አውጥቶ እንትን ማድረግ ተገቢ ነው። ጥቁሮች ነጮች ለምሳሌ በነጮች ብዙ ያልደረሱባቸውን ችግሮች ጥቁሮች ያስተናግዱ ነበር። በ70ዎቹ በ60ዎቹ በጣም ብዙ ችግሮች ነበሩ። ከዛም በፊት በነበረው ጊዜ እነዛ የመብት ታጋዮቻቸው እነዛን ነገሮች አውጥተው የሚደርስባቸውን በደል ሲያንጸባርቁ እንደዚሁ ነጮቹ እንደዛ አይነት ነገር ይሉ ነበር። እናንተ ጥላቻ hate mongers ይሏቸው ነበር። ጥላቻ ነው የምትዘሩት ምናምን። ይሄ የተለመደ ነው። በየትኛውም አይነት privilege ን resist የማድረግ ማህበረሰባዊ እንቅስቃሴ ባለባቸው ወቅቶች ሁላ ሰዎች ተቃራኒ ወጥተው ለምን ታጥላላላችሁ፣ ለምን ጸብ ልትፈጥሩ ምናምን ይባላል። ይሄ የተለመደ ትችት ነው። ለእንዲህ አይነት ትችቶች ብዙ ጆሮ መስጠት አያስፈልግም። ባይሆን ማከም ያስፈልጋል። እንዲህ አይነት አመለካከቶችን እያከሙ ማለፍ ያስፈልጋል። ስለዚህ በየጊዜው ሰዎች እንደሚበሳጩ አውቃለሁ። እኔ ግን በማምንበትን ስራ ቀጥላለሁኝ። ተገቢ ነው። ለፍትህ እኒህ ነገሮች አስፈላጊ ናቸው። ችግሮች እየወጡ ስንወያይባቸው ነው መፍትሄ የሚያገኙት እና ተደባብቀን ተደባብቀን ኢትዮጵያ ላይ ዝም ብለን የውሸት ማርገሪን ከመቀባት ያልተናነሱ የዲፕሎማሲ ቃላት እየተጠቀምን ኖረን ግን ችግሮቻችን አልተፈቱም። ስለዚህ ችግሮቻችንን አውጥተን በግልጽ የመነጋገር ልማድ ልናዳብር ይገባል። የዛሬው ፕሮግራምም በዛ ማዕቀፍ ውስጥ የተዘጋጀ ነው። እንዲህ ሰሞኑን እንደምታውቁት ከሪማ አሊ የምትባል ሚዲያ ላይ የምትንቀሳቀስ ወጣት እህት እንግዲህ በሂጃቤ ምክንያት ችግር ደርሶብኛል፣ ሰዎች ስለ አብሮነት አስመልክቶ በተዘጋጀ ፕሮግራም ላይ ፕሮግራም ለመምራት ከተስማማን በኋላ ሂጃብሽን ካላወለቅሽ አይሆንም የሚል ነገር ብለውኛል ብላ በጣም ብሶቷን ስታሰማ ነበር። ያው እንግዲህ ተገናኝተን ተነጋገርን። በስፋት ቃለ መጠይቅ አድርጌላታለሁ። እሱን ቃለ መጠይቅ ቪዲዮውን ዛሬ የተቀዳ ነውን ማለት ነው አሰማችኋለሁ። በስፋት ከሰማችሁት በኋላ የእሷን ሰምተን የኔን ድምዳሜዎች አቀርብላችኋለሁ። ከዛ ደግሞ የእናንተን የስልክ መልእክት እናዳምጥና ልክ ከምሽቱ 4 ሰዓት ተኩል ሲል ፕሮግራማችንን ጨርሰን እንለያያለን ማለት ነው። በዚህ መሰረት አሁን ቀጥታ ሳላቆያችሁ ወደ ከከሪማ አሊ ጋር ያደረግነውን ፕሮግራም ወደ ማየቱ እጋብዛችኋለሁ። ከ10 ሰከንድ በኋላ ተመልሰን እዚህ virtual studio። እሺ፣ እንግዲህ በቅድሚያ እዚህ virtual studio ድረስ ጥሪ አክብረሽ ስለተገኘሽ የሚዲያ ባለሙያ ከሪማ አሊ እጅግ በጣም ላመሰግን እወዳለሁ። በተመልካቾቼ ስም እንኳን በደህና መጣሽ።
እንኳን ሰላም ቆየኸኝ።
እስቲ መጀመሪያ እንደው ወደ ውስጥ ከመግባታችን በፊት በጥቅሉ ራስሽን አስተዋውቂን። ከሪማ አሊ ማናት? ምን አይነት ሙያስ ላይ ተሰማርታለች የሚለውን በአጭሩ አስተዋውቂን።
ያው እንግዲህ ስሜ ከሪማ አሊ ይባላል። ምንድነው ከዚህ በፊት እኔ የሚዲያ ላይ የሰራሁባቸው ቦታዎች ስለነበሩ በዛ አማካኝነት ነው እንግዲህ ለዚህ ፕሮግራም አጭተውኝ ያ ነገር ሁሉ የተፈጠረው ማለት ነው።
Okay። ስለዚህ በሚኒ ሚዲያ እና በሌሎችም የሚዲያ ስራዎች ላይ ትንቀሳቀሽ ነበር ከበፊትም፣ በዚህ ሙያሽም ትታወቂያለሽ ማለት ነው። እሺ ጥሩ። እንግዲህ ሰሞኑን ጉዳዩ የጀመረው ሰሞኑን አንቺ ያቀረብሻቸው ነገር ነበሩ ማህበራዊ ሚዲያ ላይ፣ የሆነ ቦታ ለስራ ተፈልጌ አብሮነት የሚመለከት ፕሮግራም ለመስራት ተገናኝተን ግን ሂጃብሽን ማውለቅ አለብሽ የግድ፣ ከነ ሂጃብሽ ልትሰሪ አትችይም የሚል አላግባብ የሆነ መስፈርት አስቀመጡብኝ ብለሻል። እንደው እስቲ ማን ናቸው ሰዎቹ? በምን ጉዳይ ላይ ነው ይሄ ነገር የተፈጠረው? እስቲ ከመጀመሪያው ጀምረሽ በተወሰነ መልኩ ለማብራራት ሞክሪ።
ምንድነው የተፈጠረው? ወንድም ይስሐቅ መሰለ ዋሱ መሐመድ የተባለው አሁን I think social media ላይ አክቲቪስት ነው፣ ይታወቃል። እንደዚሁ በጋዜጠኝነትም እሱ ያቀኝ ስለነበረ ከዚህ በፊት ሚዲያዎች ላይ ያለውን እንቅስቃሴ ከልጅነት ጀምሮ ስላመነብኝ ከሌሎች የስራ ባልደረቦች ጋር አብረው ቴሌቪዥን ላይ የሚቀርብ የአብሮነት የኢትዮጵያ የመከባበር የፍቅር እሴቶች ላይ የሚያጠነጥን የቴሌቪዥን ፕሮግራም ነበረ እና እዛ ላይ በአወያይ ባለሙያነት ሰው ስለሚፈልጉ ደውሎልኝ አናግሮኝ ሌላ የስራ ባልደረቦቹ እንደሚያናግረኝ አድራሻ ሰጠኝ፣ የስልክ ቁጥር እና contact አደረግኳቸው።
ምናልባት ዋሱ ያልሽውን ለማያውቁት ምናልባት ዋሱ መሐመድ በአክቲቪስትነት በማህበራዊ ሚዲያ ላይ በስፋት የሚታወቅ ሰው ይመስለኛል አይደል? Okay፣ በሙያውም ጋዜጣ።
ዋሱ መሐመድ አሁን ነው አክቲቪስትነት እንደውም እየታወቀ የመጣ። ኮምቦልቻ ኤፍኤም ጋዜጠኛ እንደነበረ አውቃለሁ። በሙያውም ጋዜጠኝነት ሙያ ላይ ያለ ሰው ነው። በማህበራዊ ሚዲያ ደግሞ አክቲቪስት ሆኖ አንቂ ሆኖ የሚሰራ የታወቀ ሰው ነው። ስሙ በጣም ፌስቡክ ላይ የሚታወቅ ሰው ነው እና እሱ ደግሞ እኔ ከልጅነት ጀምሮ ያለኝን ከሚዲያ ጋር ያለኝን ቅርበት፣ ያሉኝን ችሎታዎች ሲያደንቅ የመጣ የነበረ ሰው ስለነበረ ይህን አጋጣሚ ሲያገኝ recommend ለስራ ባልደረቦቹ አብሬያቸው እሱንም ጨምሮ እንድሰራ ይጋብዙኛል። በማግስቱ ይሄን ከእሱ ጋር በስልክ ራሱን የደወለልኝ ደውሎልኝ ነግሮኝ highlight ኡን ነገረኝና ስለ ስራው ነገ እንደውም በአካል እሱ እንደሚያገኘኝ ነበር የነገረኝ። ነገር ግን በኋላ ቴሌግራሜ ላይ የሰውየውን ስልክ ቁጥር ሰጠኝ። አቶ ልዑል ይባላል ብሎ አስተዋውቀኝ፣ contact አድርጊ፣ ፎቶዎችን ላኪለት። ምክንያቱም ያው ሚዲያ ላይ የሚቀርብ ሰው ፎቶ ማየት እንደ መስፈርታቸውም ነው መሰለኝ። ያንን አማክሮኝ ሰውየውን በማግስቱ contact አደረኩት፣ አቶ ልዑል የተባለው ሰውዬ። ስለዚህ ፎቶግራፎችን ላኩልኝ ካዋራሁት።
Okay፣ እዚሁ ግልጽ እያደረግን ለመሄድ አቶ ዋሱ መሐመድ ከእነዚህ አሁን ሊያሰሩሽ ከነበሩት ግለሰቦች ወይም ድርጅቶች ጋር ምንድን ነው ያለው ግንኙነት?
የስራ ባልደረባ፣ አብረው ነው የሚሰሩት፣ የስራ ባልደረባ ናቸው። Even በኋላ የምንመጣበታለን። አብረን የነበረን የ message ምልልስ ላይ ከአቶ ልዑል ጋር የ editorial board ኣቸው እንደሆነ ነው የተነገረኝ ራሱ በሌሎች ባልደረቦች። ስለዚህ አብረው አንድ ላይ የሚሰሩ የስራ ባልደረባ ናቸው። ዋሱም አለ የዚህ ፕሮግራም ላይ ማለት ነው።
Okay፣ እሺ፣ ቀጥይ ወደ ነበር።
እሱ ብቻ እኔን እንትን የሚለው ለዚህ ስራ የሚመለመለው እሱ ብቻ ስላልሆነ ሌሎች የስራ ባልደረቦችም የዚህ አካል እንዲሆኑ ስለፈለገ ነው እነሱን እንዳገኛቸው የጋበዘኝ ማለት ነው። በማግስቱ ሰውየውን ደወልኩለት፣ ፎቶግራፎች እንድልክ አዘዘኝ። ፎቶግራፎች የላኩለት። ስልክለት ደግሞ ያው እኔ አሁን የለበስኩት አይነት አለባበስ የሙስሊም አለባበስ ነው ያለ። እነዛን ፎቶዎች ልኬለት አይቶ ከዛ በኋላ ምናምን መጥቼ በአካል አጋጣሚ ሰውየው የሚኖርበት አካባቢ የኔ የምኖርበት አካባቢ ነው። በቃ ስወጣ ከስራ መጥቼ አገኝሻለሁ ብሎኝ ከስራ ሲወጣ ከሌላ የስራ ባልደረባው ጋር መጥተው አገኙኝ ቤቴ አካባቢ ማለት ነው። ልክ እንዳገኘኋቸው ደግሞ ያው ሚዲያን ታውቀዋለህ፣ ገባ? የኛ ሀገር ሚዲያዎች ደግሞ ምን አይነት ሰው እንደሚጋብዙ፣ እስከዛሬ ደግሞ ሙስሊሙን ማህበረሰብ ብዙም ለስራቸው በተለይ ሴት ሙስሊሞች እንደማይጋብዙ ስለማቅ፣ በዛ ላይ ደግሞ አሁን ሚዲያዎች ያላቸውን ገጽታ ስለማቅ፣ አብዛኛው ከፖለቲካ ጋር የተገናኘ ስለሆነ ብዙ ጊዜ እንትን ይለኛል፣ የማንነትን ትንሽ የመንካት ባህሪ ስላለው ስጋት ነበረኝ even ሲሄድ።
Okay፣ ማለት ሚዲያው በአጠቃላይ በተለይ ሙስሊሙ ማህበረሰብ በሰፊው የማሳተፍ ወይም እንትን የማድረግ አይነት ነገሮች ችግር አለ የሚል እምነት አለሽ አንቺ በግልሽ?
Experience አዎ፣ የምንሰማውም ነው። ከዚህ በፊትም face አድርጌዋለሁ፣ ሰዎችም face ያደርጉታል። እንደዛማ ባይሆን ኑሮ ብዙ ሴት በጋዜጠኝነት የተመረቁ ሴት ሙስሊሞችን እንትኖች ላይ እናያቸው ነበር፣ የቴሌቪዥን መስኮቶቻችን ላይ እናያቸው ነበር። የማይካድ እውነት ነው። ማንም ሰው ይሄ የሚያውቀው እውነት ነው። ስለዚህ ልክ ሄጄ ስሜን ካስተዋወቅኩት በኋላ፣ ካየ በኋላ ግን ከስሜ ቀጥሎ የነገርኩት ነገር እኔ በጣም ብዙ ጊዜ ሰዎች ጋር በመስመር ነው መግባባው። ማለት ማንም ሰው እንዳይጠስብኝ የምፈልገው መስመር አለ፣ የሰዎችን መስመር አለቀ። በቃ በዛ አይነት አካሄድ ነው ከሰው ጋር ሁሌ የምግባባው። የማትነካው የሰው ጥግ አለ፣ እንዲነካብህ የማትፈልገው ጥግ አለ። ልክ እንደ ሄድኩኝ ምንድን ነው ያልኩት፣ እኔ የቆየ ቴሌቪዥን ፕሮግራም ነው የሚዲያ ነው ስትለኝ ማንነት የሚነካ፣ የሰው ማንነት እንድነካ የሚያደርገኝ፣ ብሔር ከብሔር የሚያጋጭ አይነት ፕሮግራም ከሆነ መግባት አልፈልግም። ይሄን ነግሬ ብንነጋገር ይሻላል። No፣ ይሄ እንግዲህ ገና ስንጀምር ነው። እኔ ነገር በቃ ብዙ ጊዜ በተለይ በመስመር ነው ሁሌም በቃ የኔ ከሰዎች ጋር ያለኝ communication እንደዚህ ብዬ ነው ከስሜ ቀጥዬ እንዲህ ነው የነገርኩት ለሱ፣ በቃ ያስተዋወቅኩት ማለት ነው። ራሴን የገለጽኩበት መንገድ የሰው ጥግ አልነካም፣ የራሴም ጥግ እንዲነካብኝ አልፈልግም። የሰው ማንነትም ብሔርም የሚነካ ጥላቻን የሚያራምድ አይነት አጀንዳ ላይ በምንም ተአምር አስተዋጽኦ ማበርከት እንደማልፈልግ ሲሆን no፣ ጭራሽ እንደውም ይሄን ያንቺን ሀሳብ የሚደግፍ፣ አንድነታችን አሁን ኢትዮጵያ ያለችበትን current situation ማስተካከል የሚችል፣ የፍቅር የመከባበር እሴቶቻችን ላይ ያተኮረ ኢትዮጵያዊነት የሚመልስ ተብዬ አስበው ራስን እዛ ውስጥ ማግኘት የዛ አካል መሆን ማንም ሰው ሊጠላ አይችልም። እኔ በጣም ወደው እንትን ነው። በተለይ እኔ ባደግኩበት አካባቢ ወሎ ነው ያደግኩት። እንግዲህ በምን አይነት የማህበረሰብ እሴት ውስጥ ላድግ እንደምችል ገምት። ክርስቲያን ቤተሰቦች አሉ፣ ቤተሰቦች ውስጥ ሙስሊም ቤተሰቦች አሉ። ጥላቻ አይነት እንትን ጥላቻ ያለበት ወይ ጥላቻ ስሜት የሆነ balance ኡን የሳተ ስሜት ኖሮኝ እንትን አለ ላድግ አለ።
ስለዚህ አንቺ ስለ አብሮነት በጣም እንደውም የሚጠቅም ፕሮግራም ነው ሲልሽ ጓጓሽ። Okay።
እንዴ ራሴን ነው በቃ እዛ ውስጥ ራስህን ነው የምታገኘው ነገርና ደስ ብሎኝ ውይይት ጀመርን። እንግዲህ በዛ ሲሄድ ምንድነው ሰውየው ሲያየኝም የሙስሊም ልብስ ነው የለበስኩት፣ ሲያየኝም እዛም ሲሄድ የሙስሊም አለባበስ ያለኝ፣ እሱ ደግሞ ክርስቲያን ነው። እንደዛ አይነት ፕሮግራም ደግሞ አስበው የተለያየ ቀለም ነው ያለን።
ማን ይባላል የግለሰቡ ስም? አቶ ልዑል። Okay፣ አቶ ልዑል። እሺ።
ከዛ እንደዛ ብዬ አወራን። ከዚህ በፊት የነበረኝን experience ነገርኩት። ያው ከ conversation ኣችንም ጥሩ አቀባበል ነበረው። እኔ ሳወራ የነበረኝ ነገር ተነጋገር ስለ ስራው ሁኔታ፣ ስራው field ይበዛበታል፣ እንዴት ነው አንቺ የኑሮ ሁኔታሽ ማለት ማህበራዊ ኑሮሽ፣ even ወደ ቻሌንጁ ገባን ማለት ነው። ስራው ላይ ሊገጥመኝ ስለሚችሎች ነገር ነገረኝ። Field ይበዛዋል፣ እንደዚህ ነው ስራው፣ የተለያየ እንግዳ ትጋብዣለሽ፣ የተለያዩ አካሎችን ታገኛለሽ፣ እንደዚህ እንደዚህ ተስማማን ከሱ ጋር ማለት ነው። በዛ ላይ በሰው ነው recommend ተደርጌ የመጣሁት። እኔ እንግዲህ ሄጄ apply አድርጌ ፈልጌ ስራውን አይደለም የሄድኩት፣ እኔ ጋር ነው እሱ የመጡት። ገባ? ከዛ ተስማምተን ዋሱ እዛ ሁኜ ተደወለለት። ዋሱ ተደወለለትና አገኘናት፣ እንደዚህ እንደዚህ በጣም ጥሩ ደስ ብሎናል። በቃ ሰውየው በማግስቱ አልኖርም ስላለ ዋሱ አንተና ሌሎች እንትኖች አገኘዋት፣ ስቱዲዮ ሁሉ ይዛችኋት ሂዱ ተብሏል። ተነግሮኛል። አቧሪ አካባቢ ነው ስቱዲዮአችን አሉ እና ተነግሮኛል። ነገ ስቱዲዮ ትምጣ ከሌሎች ሰዎች ጋር ይዋት። ዋሱ ችግር የለውም እናንተ ከተስማማችሁ እኔ ስለ ስራው detail አስረዳታለሁ ያገኛታለሁ ነገ ተባብለን።
Okay፣ የጠቀሽውን ድርጅት በተመለከተ ምናልባት ግልጽ እንትን ለመያዝ ራሱን የቻለ የ TV channel ወይ እንደዛ አይነት ነገር ነው ወይስ ፕሮግራም specific ሆኖ የሚሰራበት የ production አይነት company ነው ወይስ የሆነ ራሱን የቻለ እንትን ያለው ነው ወይስ በጥቅሉ እንዲሁ የፕሮግራም segment እየሰራ የሚያስረክብ አይነት ነገር ነው?
እኔ እነሱ ያው አወቃቀራቸው እንትናቸው አላቅም። እነዋሱ እዛ የመገናኛ ብዙሃኑን መጥቀስ እንደማልፈልግ ነገር ያለው የራሴ reason ስላለ የመገናኛ ብዙሃኑ ጋር የአየር ሰዓት ገዝተው ይሁን የቋሚ ተቀጣሪ ይሁን ያለውን አወቃቀራቸውና እዛ ላይ ያላቸውን agreement አላቅም። እኔ እነሱ ናቸው ቀጥታ መጥተው ያገኙ። ግን እነዚህ ሰዎች professional ሰዎች ናቸው። እኔ ዋሱንም ሳውቀው እንደውም እኔ በጋዜጠኝነቱ ነው የማውቀው ዋሱን፣ ከ social media influencer ነቱ በጋዜጠኝነት ነው የማውቀው። የአካባቢውም ላይ ሲሰራ የነበረ ሰው ስለነበረ እንደዚህ አይነት ሰዎች ናቸው። ግን team ያላቸው የተዋቀሩ ሰዎች፣ በስነ ስርዓት የታወቀ የመገናኛ ብዙሃን ጋር የሚሰሩ ሰዎች፣ እንደዛ አይነት ሰዎች ናቸው። በስነ ስርዓት።
Okay። ስለዚህ አሁን ብትፈራረሙ ኖሮ ወይም ለፕሮግራሙ ብትስማሙ ኖሮ በኋላ በሂጃብሽ ምክንያት ባይጥሉሽ ኖሮ ያው ፕሮግራሙን ሄደሽ የሚሰራበትንም ቦታ crew ንም የመተዋወቅ እድል ይኖርሽ ነበር ማለት ነው። ከዛ በፊት ነው ያደናቀፉሽ።
ያለኝ ራሱ እኮ በኋላ እንመጣበታለን። More ወደ ምልልሳችን ያ screenshot አድርጌ ማህበራዊ ገጼ ላይ ያጋራሁት እናንተም አይታችሁታል። እዛ ላይ አይተው ከሆነ ሚዲያውንም አናግራለሁ። እሱም ጥሎኝ ሚዲያውም የሚዲያውም ህግ ነው የተባለው እኮ የነሱ ብቻ እኮ አይደለም። አንድ ሚዲያ ለምሳሌ ኢትዮጵያ ውስጥ አንድ የታወቀ የመገናኛ ብዙሃን ስለሚቀጥራቸው ሰራተኞቹ አለው ራሱ ህግ አይደለም። ሰራተኛ ስትቀጥር አለው። ሰራተኛ የምትመርጥበት ደግሞ የራሱ ህግ አለው። ሰራተኛው የሚጋብዛቸው ሰዎች ከስነ ምግባራቸው image ከሚያደርጉት ነገር አንጻር ራሱ ያስቀመጠው እንትን አለው፣ criteria ይኖረዋል። ስለዚህ ያለኝ ራሱም ጥሎኝ ዝም ብሎ ያው በቃ እንትን ስላለው በቃ ጥዬሻለሁ ላለማለት ራሱ ሚዲያውን አናገራለሁ፣ ካልሆነ ግን በሌላ ስራ እንገናኛለን ሁሉ ነው ያለኝ። ያ ማለት የሚሰሩበት የቴሌቪዥን ጣቢያ ወይ ደግሞ የሚሰሩበት መገናኛ ብዙሃን ራሱ ህጉ ነው ሙስሊሞችን አለመጋበዝ። ይሄ ውላችንም ላይ ራሱ
ውላችንም ላለ okay።
አዎ፣ በኋላ ላይ more ወደዛ ወደ conversation part ኡ ስመጣ አነሳዋለሁ ብዬ ስላሰብኩኝ ከዛ ከነሱ ጋር የነበረኝ እንትን ላይ ከሰዎቹ ጋር በዛ አይነት ተነጋግረን ዋሱን በማግስቱ ላገኘው እንዲሁም ከተቻለ ደግሞ ሚዲያ እንትን ስቱዲዮ ወስደውን ስቱዲዮውን እንዳየው I think ወይ ደግሞ መጀመሪያ የሚሞክሩትም ነገር ያለ ይመስለኛል። ሄጄ screen ላይ ለ screen check መደረግ አለብኝ እና እሱን ሁሉ staff ሄደን አውርተን ሰዎቹ ሄዱ። ልዑልና ሌላኛው ባልደረባ ስሙን አላስታውሰውም። ያው ታውቃለህ ብዙ ጊዜ እኛ እንትን ስለምንል በስነ ስርዓት ያኛው ሰው እያወራኝ ስላልነበረ ግን እሱም ሌላ team ነው ሄዱ። ምንድነው በቃ የነበረን እዛ ላይ ከነዚህ ሰዎች ጋር ተነጋግረው አይተውኝ accept አድርገውኝ ስለ ስራው በሙሉ ተነግሮኝ ሄዱ። ዋሱ በማግስቱ እኔን እንዳገኝ ተስማምተን ነው ቋጭተን ሀሳባችን የተለያየ ነው ከሰዎቹ ጋር። ግን ካወራን ከ almost ወደ 3 ሰዓታት ማለት እችላለሁ። ከ3 ሰዓታት በኋላ ምን ተፈጠረ መሰል፣ ቴሌግራም ላይ ተመለሰ ሰውዬው መጣና ከኔ ጋር ማውራት ጀመረ። ገባ? አሁን እሱ ራሱ አስፈላጊ አልነበረም። በኋላ ዋሱ ራሱ በጣም አላቅም ከኔ ጎን ባይቆምም እንኳን በጣም discomfort አድርጎት ያናድደው እንትንም እሱ ነው። ከተነጋግረን ከሄድን በኋላ ለነገ ቀጠሮ ተይዞ መጻጻፍን ምን አመጣው አይነት ነገር እኔ ሰውየውን ራሱ መጥቶ የተቋጨን ነገር ለጊዜው ለነበረን ቆይታ ወይ ለዛን ቀን ለነበረን እቅድ ቋጭተን የሄድነውን ነገር እንደ አዲስ ቴሌግራም ላይ ከፈተው። ጎበዝ እንደሆንሽ አምናለሁ። ምክንያቱም አሁን ሰው ስታየው ራሱ አብረህም ስትገናኝ ቢያንስ የኔ አጋጣሚ ሊቀጥሩኝ ያሰቡበት ነገር እንግዶችን እየጋበዝክ ለውይይት ለክርክር ትጋብዛለህ። ገባ? እንደዛ አይነት ነገር ስለሆነ ከኔ ጋር ሲያወሩ ለራሱ በዛው ሰዓት እኔን እየመዘነኝ ነገር ነበረ ሲያየኝም ራሱ ማለት ነው። ጥሩ ነው፣ ጎበዝ ነሽ፣ በጣም ስራው አይከብድሽም፣ ከኛ ጋር በጣም ለመስራት ከፈቀድሽ እኛ ደስ ይለናል እና ደግሞ ስራውን የምትሰሪው አይነት ስራ ነው። እኔም ያው የተቻለኝን ነገር እንትን እላለሁ፣ የተቻለኝን ነገር ሁሉ አደርጋለሁ፣ ያው የእነሱን requirement meet ለማድረግ ማለት ነው።
እሺ፣ እንግዲህ አንቺ የጠቀሻቸውን ነገሮች እዛ ማህበራዊ ሚዲያም ላይ share ያደረግሽውን screen ኑ ላይ አምጥቼዋለሁ። በገጽ 1 እና 2 የ screenshot በስልክ በቴሌግራም የተለዋወጣችሁት ልውውጥ ነው የሚታየው። እስቲ አብራሪልን እዚህ ላይ ምን ምን ምልልሶች እንደተለዋወጣችሁ እና ያለሽን ግምገማና የተሰማሽንም ቅሬታ በዛው ታስተላልፊልናለሽ። ምንድን ነው ቅድም ያቆምነው? ያው ማውራት ጀመረ ማታ ላይ ብለሽ ነበር። ደውሎልሽ ነው ወይስ በ chat ነው ማውራት የጀመራችሁት?
ቴሌግራም ላይ የተደዋወልን የነበረው ቀን ላይ ነው። Case ፎቶን ከላኩለት በኋላ ራሱ ደወለልኝ። ቴሌግራም ላይ የደወለበት ራሱ አለ። ደውሎልኝ አላነሳሁም፣ አላየሁትም ነበረ። ደውይልኝ ወይ ስልክሽን ስጭኝ አለኝ። እንደገና ከዛ እኔ ደወልኩለት፣ መልሶ ደወለልኝ። ነገር የሆነ line busy ስለነበር ደውሎልኝ ነው እንግዲህ መጥቶ እንደሚያገኘኝ የነገረኝ። ፎቶዬን ካየ በኋላ ምን አደረገ? ደውሎ እንደሚያገኘኝ፣ ሊያገኘኝ እንደሚፈልግ መጥቶ ሰዓት ቀጠረኝ። የዛኑ ቀን ፎቶዬን ካየ ከሰዓታት በኋላ፣ ከዛ መጥቶ ካገኘ በኋላ ደግሞ ቅድም ለመግለጽ እንደሞከርኩት የነበረን ቆይታ ያን ይመስል ነበረ። ተስማምተን ነገ ልንገናኝ ከዋሱ ጋር፣ እሱ ምን ያልኖርም ሌሎች የስቱዲዮ ባለሙያዎች ህይወት ምናምን ተብሎ ተነጋገርን ማለት ነው።
Okay፣ ምንድነው ያወራችሁት? Chat ያደረጋችሁትን ነገር እስቲ ባጭሩ።
ማታ ላይ after almost 3 hours በኋላ መጣ። ቴሌግራም ላይ text አደረገልኝ። ጎበዝ ነሽ፣ ጎበዝ እንደሆንሽ እገምታለሁ፣ ስራው አይከብድሽም፣ ትሰሪዋለሽ ብሎ ነገረኝ። ያው በቃ which is በቃ አይቶኝ ካዩኝ በኋላ የተሰማቸው ስሜት ነው ያ ምን አይነት ሰው እንደሆንኩኝ ስራውና እኔን የመዘኑበት ሚዛን። አንቺ ከኛ ጋር ለመስራት ፈቃደኛ ከሆንሽ ጥሩ የስራ ጊዜ እንደሚኖረን ተስፋ አድርጋለሁ። እኔም የተቻለኝ የተሻለ ከእናንተ ጋር ጥሩ ስራ ለማሳየት የተቻለኝ ሁሉ አደርጋለሁ። ከዛ በኋላ ምንድን ነው ያለኝ? ያው ደግሞ ነገርኩህ እንኳን even comment ሁሉ ሲሰጠኝ ነበረ በነበረን ቆይታ አለ የምታየው አንዳንድ ያው
አዎ፣ ላነብልሽ። እንደውም በዚህ ፕሮግራም የማንንም ሃይማኖትም ሆነ ብሔርን የሚወክል አለባበስም ሆነ መልእክት ማስተላለፍ አይቻልም።
እሱ በኋላ ላይ ምንድን ነው አለኝ። ከዛ በኋላ ግን አንድ ጥያቄ አለኝ አለ። ምንድን ነው ጠይቅ አለ። ስራውን ስትጀምሪ normal ነው የምትለብሺው ወይስ ምን አሰብሽ አለ። አልገባኝም ማለት ማለቴ አሁን ያለሽ የሙስሊም አለባበስ ነው። ስራውን ስትጀምሪ ምን ለመልበስ አስበሻል ማለት ነው። ሂጃቤ መቼም አይወልቅም። ይሄ ደግሞ ስራዬና አለባበሴ ምንም የሚገናኝ ነገር አይደለም። አለባበሴ ከስራዬ ጋር ምንም አያገናኝም። አይ በእኛ በዚህ ፕሮግራም አለ፣ ይሄ ፕሮግራም ለየት ያለ ነው። ይሄ በዚህ ፕሮግራም ማንኛውንም ሃይማኖት የሚወክል ልብስ መልበስ አይፈቀድም የሚለው፣ ማንኛውንም ብሔር የሚወክል አለባበስ አይፈቀድም። ሰዎች ደግሞ ምንድነው ይሄ ውላችንም ላይ አለ። ሰዎች ደግሞ አንቺ ሂጃብ ለብሰሽ የቴሌቪዥን መስኮት ላይ ስትቀርቢ ሃይማኖትሽን ታስተዋውቅበታለሽ ብለው ያስባሉ።
አሁን ይሄ እንደው ይሄን የዚህን መርህ አስቂኝነት እንደው ለማየት ለምሳሌ እንበልና ስለ አብሮነት ፕሮግራም ለማውራት የመጡት አንድ እንበልና አንድ ሼክና አንድ እስልምና ሼክና አንድ የክርስትና ቄስ ወይም ደግሞ የፕሮቴስታንት ፓስተር ወይም የካቶሊክ እንደዚሁ ካርዲናል ቢመጡ እነሱንም ሊያስወልቃቸው ነው ማለት ነው። እዚህ ፕሮግራም ላይ ማንነትን የሚወክል ነገር አይቻልም ብሎ ነው የሚያስወልቃቸው። ምን አገናኘው ማለት የሰዎች አለባበስ ሁሌም የምትለብሺው ነገር ነው። ይሄ ምንም የተለየ ነገር የለውም። ሂጃብ ሁልጊዜም ሙስሊም ሴቶች ይለብሳሉ። እና ይሄንን እንዴት ለምሳሌ ማተብ ሊያስበጥስ ይችላል ወይ? አይ ማተብ ለብሰሽ ፕሮግራም መምራት አትችይም ወይም እንደዛ ሊል ይችላል ወይ? ምን ማለት ነው አለባበስ? ምክንያቱም ይሄ የአለባበስ ኮድ ነው፣ ስግደት ወይ ሃይማኖታዊ ተግባር አይደለም ቀጥታ።
መድረክ ላይ ወጥተሽ የሃይማኖት ጸሎት ልታከናውይ አይደለም። Normal ሁልጊዜም የምትለብሽው ልብስሽ ነው። ገና ለገና ሙስሊም መሆንሽ እንዳይታወቅ ለምንድን ነው የተፈለገው? ምክንያቱ ምንድን ነው? ይሄ ራሱ ትቀበይዋለሽ ወይ? ማለት በቃ ሙስሊም መሆንሽ መታወቁ ራሱ ስለ አብሮነት ላይ ላለው እንትን ችግር ይፈጥራል ወይ ደግሞ ማተብ ለብሰሽ ቢሆን እንዲህ አይነት መስፈርቶች ማስቀመጥ ትክክል ነው ብለሽ ታምኛለሽ አንቺ? ወይም ምን እንዲሰማሽ አድርጓል እንዲህ ማድረጋቸው?
ሲጀመር ይሄ እኔ ላይ እንዲሰማኝ ያደረገው እንዳለ ሆኖ ሲጀመር logically ም ተቀባይነት አይደለም። ምንም ምክንያት የለውም። ማለት ከጥላቻ የተለየ ምንም ምክንያት ላገኝለት አልችልም። ይሄ የኔ normal አለባበሴ ነው። ሁሌ ነው የምለብሰው። እዛ ስራ ቦታ ለመሄድ ስጀምር የምለብሰው አለባበስ አይደለም። ድሮም የነበረኝ ማንነት ነው። እኔ ደግሞ አንደኛ የኢትዮጵያ ሕዝብ ውስጥ ያለው አንድ ዜጋ ነው። የኢትዮጵያ ሕዝብ ውስጥ ብዙ ሚሊየን ሙስሊሞች አሉ፣ ከግማሽ በላይ ገባ። የኢትዮጵያ ሕዝብ በራሱ ሕዝብ ነው ሊገለገል የሚችለው አይደል እንዴ? በራሱ የራሱ መልክ በሚመስል ሕዝብ ነው የሚገለገል። በዛ ላይ ፕሮግራሙ ስለ አንድነት፣ ስለ መከባበር እሴቶቻችን የሚያጠነጥን ነው ካልክ እንደውም የኔ እዛ መግባት ለእነሱ እንደውም ጥሩ ድምቀት ነበር። ምክንያቱም የኢትዮጵያ ሕዝብ የተለያየ ነው። ኢትዮጵያ የተለያየ ሃይማኖቶች የሚኖርባት ሀገር ነው። ኢትዮጵያ የተለያየ ብሔር የሚኖርባት ሀገር ነው። ሁሉንም ቀለም የሚወክሉ ሰዎች አንድ እንደዚህ አይነት ፕሮግራም ላይ መገኘት እንደውም በጣም balance ያደርገዋል፣ ያሳምረዋል። በጣም እንደውም ተቀባይነት እንዲኖር ያደርገዋል፣ ተአማኒነትም አለ። ምክንያቱም እኛ እዛ ውስጥ አንድ ሳንሆን፣ እኛ እርስ በርሳችን እዛ ሳንቀባበል ሚዲያውም ሆነ ፕሮግራሙ ያንን በተግባር ካልተገበረው ይሄ ምንም የማይመስል ነገር። ለዛ ነው ለሱ ራሱ የጠየቅኩት። አንተ ያልከኝ ፕሮግራም ስለ አንድነት፣ ስለ መከባበር፣ ስለ መተሳሰብ እያልከኝ የኔም ማንነት የአንዱን ማንነት እየጣሱ ነው እንደ አንድነትና መከባበር የሚሰበከው። ምን ያገናኘዋል? እናንተ እኔን ሳትቀበልኝ የትኛዋን አንድነት ነው የምትፈልጉት?
Okay፣ እስቲ ለተመልካቾች ቃል በቃል እንትኑን ለማንበብ ልሞክር። ውላችንም እንደዚያ ነው ይላል። ፖለቲካዊ እይታ ያልኩሽ ይህንንም ጭምር ነው። ብዙ ሃይማኖት አለ፣ ስለ አብሮነት እያወሩ የራሳቸውን እምነት ያስተዋውቁበታል ይሉናል። የሰው አመለካከት አስቸጋሪ ነው ብሎ አሁን ሂጃብን፣ አሁን ያንቺን አለባበስ ልክ ሃይማኖት ማስተዋወቂያ አድርጎ ነው ያመጣው። ይሄ ግን normal የቀን ተቀን ሃይማኖታዊ ግዴታሽ ነው፣ ሁሌ የምትለብሽው አለባበስ ነው እንጂ የሃይማኖት ለማስተዋወቅ ተብሎ ሆን ተብሎ የሚደረግ ነገር አይደለም። እና አንቺም በዛ አዝናለሁ አልሽው፣ እሱም መልሶ እኛም እናዝናለን፣ አብረን እንሰራለን የሚል ጉጉት ነበረን። ሚዲያውን ነገ ለማናገር ሞክራለሁ፣ በዚህ ካልተሳካ ሌሎች ስራዎች እንሰራለን፣ ይህ ፕሮግራም ትንሽ ለየት ይላል ብሎ እንደውም ስለ አብሮነት ነው። እስቲ እዚህ ላይ ጥቀሽልኝ። ፕሮግራሙ ለየት ስለሚል ነው እንዲህ አይነት መስፈርት ያስቀመጥነው ብሏል። እና ለየት የሚያደርገው ደግሞ አብሮነት ነው። አብሮነት ደግሞ የእርስ በርስን ከነ ማንነት በመቀባበል ነው እንትን የሚለው ብዬ አስባለሁ። እና ያ ምን ስሜት ፈጠረብሽ? ስለ አብሮነት ስለሆነ ፕሮግራሙ ሂጃብሽ fit አያደርግም።
ከንዴቱና ከጥላቻው በዘለለ በቃ የእሱን ንቃተ ህሊና ራሱ ስታየው እኔ በጣም ነው የገረመኝ። አንዳንዴ የእውነት ከምሬ ነው ይሳቅ፣ ሰው መጣራት ማለት ከራስህ አልፎ ሰው ስትጣራ፣ ሰዎችን ለሰዎች የተሻለ መንገድ ስትሰጥ ወይ ደግሞ ሚዲያ ላይ ስትወጣ የተሻለ እውቀት ሊኖር ይገባል። ስለምታወራው ነገር፣ ስለምታዘጋጀው ዝግጅት አይደለም። ያንን በደንብ ሳታውቅ መቼም አንድ ጋዜጠኛ ስለሆነ ፕሮግራም ሊያቀርብ ወይ ደግሞ ጋዜጠኛ ሆኖ information ሊሰጥ አይችልም። ለኢትዮጵያ ሕዝብ መገናኛ ብዙኃን ላይ አንዳንዴ እሱ የሚያወራውና እሱ ከኔ የሚጠብቀው ነገር እና ፕሮግራሙ በጣም የተዘበራረቁ ነገሮች ናቸው። ፕሮግራሙ ስለ ፍቅር እየሰበከ እኔን ተውከኝ፣ ነጠልከኝ ነገር፣ እኔን አንቋሸሽከኝ፣ ማንነቴን ጣልከውና እዛው ላይ ሲያወራኝ የነበረው ከአንድ ሚዲያ ባለሙያ የማይጠበቅም የሚዲያ ዲስፕሊን ማለት ነው። ወደ ሚዲያ ባለሙያነት ስትመጣ ከራስህ አልፈህ የብዙ እንትን ባለቤት ነው መሆን ያለበት። ማለት image የምታደርገው ራሱ ሚዲያ አለ የምትወክለው አይደለም። እሱ ስትመጣ ከራስህ በዘለለ ሌላ ተጨማሪ ስነ ምግባር ይጠበቅባል። ይህ ሰው የግልም ስነ ምግባር የለውም፣ ሚዲያውንም የሚወክል ስነ ምግባር የለውም። ማለት አሁን ጋዜጠኝነትም ስትል ይሄ international discipline ያለው ገባ፣ ወገንተኝነት የለውም። Personally የሆነ ጥላቻንም የምታሳውቅበት አይደለም። የምትወክለው የሆነ ራሱ የቻለ image አለ። በፍጹም እኔ በጣም ማናደዱን ትተው ስታየው ራሱ ሰውየው ስብዕናው ልክ የሚያወራውንም አያውቅም፣ ነገ የሚያቀርበውን ፕሮግራም
Okay። አንቺ የመለሽለትን መልሶች ለተመልካች ላንበብ። በምንም እንደዚህ ከማሰብ ምንድን ነው ከሚያስብ አካል ጋር በምንም መስራት አልፈልግም። አንተው የምታናግረው ፕሮግራሙን የሚቃረን ነው የተናገርከው ራሱ አብሮነት ካልከው ጋር ይቃረናል ስትዩ እሺ አለ። አየህ ልዩነታችን እዚህ ላይ ነው። አብሮ መኖር የሚል ፕሮግራም የሌሎችን value እየጣሱ አብሮ መኖር የሚል ነገር የለም። አየህ እንደናንተ አይነት አመለካከት ባላቸው ሰዎች ነው ሀገር የምትፈርሰው። ያንተ ሚዲያ
ሀገር አያቆምም።
ሀገር አያቆምም አልሽው እና መጀመሪያ ላይ ግን ለስራው ጥሩ ፍላጎት ካለሽ መልካም እድል፣ ስራው ይከብድሻል ብዬ አላስብም። በተረፈ ነገ ትነጋገሩበታላችሁ። ዋሶ የ editorial board አባል ነው ብሏል። ከዛ በኋላ ነው አንድ okay እንትኑን ይመስለኛል ወደ ቀኝና ግራ አዙሬዋለሁ። ገጽ 1 እና ገጽ 2ን አዙሬው ነው ላስተካክለው። የመጀመሪያው part ያው ስለ እንትኑ የተነጋገራችሁት ነበር። ከዚህ በኋላ አቆማችሁ? ምንም ከዚህ በኋላ discuss አላደረጋችሁም?
ከዚህ በኋላ ምን እንደተፈጠረ ልንገርህ ከሰውየው ጋር which is እኔ በቃኝ እኮ።
Okay.
እሱ እኮ ያለኝ ይሄንን እድል ብታጩ እንኳን ሌሎች አብረን መስራችሁ ሲለኝ በምንም ተአምር እኔ አሁን በፍጹም እንትና እኔን የሚቀበል ፕሮግራም እንኳን ቢኖራቸው አልሰራም። በቃ ያ በቂ ነው። ገባ? አንተ ማን እንደሆንክ፣ ምን አይነት አላማ እንዳላቸው፣ እነሱ የሚፈልጓት ኢትዮጵያ ምን አይነት እንደሆነች፣ የእነሱ የመከባበርና የመፈቃቀር እሴት ያሉት ድምጽ ምን ሊሆን እንደሚችል እኔ ማንም ህፃን ልጅ እንኳን ፊደል የቆጠረ ሰው ማንም ሰው ሊያውቀው የሚችል ነው።
Okay.
ገባ?
Okay.
እና በቃኝ ማለት ሰው እንደዛ ካለ መሄድ የለብህም፣ ማንኳኳት የለብህም። Environment የተረበሸ environment ውስጥ መገኘት የለብህም። በቂ ነው።
Okay.
እና እሺ ብሎኝ block አድርጎኝ ነው የወጣው ሰውየው ማለት ግን ብዬዋለሁ መሰለህ።
አሃ block አደረገሽ።
አዎ፣ እኔ መጨረሻ ላይ ያልኩት የአንተ ሚዲያ ሀገር አያቆምም። ምክንያቱም ሌላ አጀንዳ ነው። ሀገር እያፈረስክ ሀገር አቆማለሁ ልትል አትችልም። ምክንያቱም እዚህ ኢትዮጵያ ውስጥ ብዙ ቁጥር አለ፣ እኛ ትንሽ ቁጥር አይደለም። ገባ? እንደዚህ እንደ ቀላል ወደ ጎን እንደ አናሳ ትተህ ወደ ጎን ትተኸው የራስን አጀንዳ ብቻ ልታስኬድበት የምንተው አይነት እንትን ቁጥር የለም።
Okay.
ትልቅ value ሊኖረን ይገባል። እኛም የሀገሪቱ አካል የመከባበር የመፈቃቀር እሴት ውስጥ የዛ አካል መሆን ያለብን ትኩረት ሊሰጠንና include መደረግ ያለብን። ያንን ደግሞ ትተውና ሳትፈልገው አንድነት አይመጣም።
Okay.
Even እኔ አንዳንዴ ሳስብ አላማቸው ምንድን ነው ብዬ ራሱ ሌላ ጥያቄ ያመጣል። ነገ ደግሞ መልካቸው ምን እንዳይሆነ ምንድን ነው ያልኩት፣ ዋሱ ይሄን እንዲያብራራልኝ እፈልጋለሁ።
Okay.
ያንተን ደግሞ ከሚመለከተው አካል ጋር አወራለሁ ብዬ ነው የወጣሁት። ከዛ ምንም አላልኩም። ወደ ዋሱ መጣሁ ማለት ነው። ዋሱን የዛኑ ሰዓት screenshot ኦች ላኩለትና ዋሱ ይሄን ልታብራራልኝ ትችላለህ አልኩት። ገባህ? እኔ ራሴ ጥያቄ አለኝ። እነዚህ ሰዎች አይተውኝ እኔ እንግዲህ ፎቶ ስልክልህ ሙስሊም መሆኔን አይተኸኝ አይደል? እዛ ጋር ስታየኝ ወይ በዛው ቴሌግራም ላይ ገና በአካልም ሳታገኝ፣ እኛ ግን even ሙስሊም invite ወይ ደግሞ ለሙስሊም የስራ እድል ከሌላቸው የማይጋብዝ ከሆነ አይ እንደዚህ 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 ነው፣ እኛ አለባበስ እንዲህ አንፈቅድም፣ ተስማሚያለሽ አትስማሚም ብሎ መጠየቅም ሌላ ነው። ገባ? ቢጠይቀኝ እዛው ገና ፎቶ የላኩኝበት ሰዓት ላይ ይህን ጥያቄ ተጠይቄ ሊያበቃ ይችል ነበረ። ሊደወልልኝም አይገባም። በአካል ተመጥቶ ሊያገኘኝም መንገድ ድረስ አልመጣም።
Okay.
በአካልም ሲያገኘኝ በጣም እንደውም የሙስሊም አለባበስ በጣም የተሰታተረ አለባበስ ይዤ ነው ያገኘሁት። ገባ? እንደዛ ሁኝም ስትሄድ ያ ጥያቄ መነሳት አልነበረበት። ከዛ ባለፈ ደግሞ እንደው አይተኝም ይሄ physically አይተኝም ሙስሊም አለባበስን አይተው እንኳን ወደ ጎን ብትተው ስጀምር ከስሜ ቀጥሎ እኔ ማንነቴን የሚያስተው፣ ምክንያቱም በቃ የኢትዮጵያ ሚዲያዎች ከእንደዚህ አይነት ከሂጃብ ጋር ያላቸውን ችግር ሳይነገርም ሳያጋጥምህም አይተህ ዝም ብለህ የስራ የዝግጅት ባለሙያዎችን ጋዜጠኞችን አይተህ ምን ያክል ሙስሊም ሂጃብ የለበሰ አለ፣ ሂጃብ የለበሱት ምን ላይ ነው ያሉት ብለህ ስታየውም በቃ ያ ምላሽ detail research መስራት አይጠበቅብህም ወይ የሆነ ሰው አቃጥሮ ሊያወራህ የሚገባ ነገር አይደለም።
Okay.
ስለማይሆን ነው። እንደውም ይሄን ነገር ብዙ ጊዜ እንደውም ተስፋ ረጅም ጊዜ ተስፋ ያስቆረጠኝ ነገር ይሄ ነገር ስለማየው አላንኳኳም ነበር። ለምን አንኳኳ?
Okay.
ማንነቴን ለመጣል መምረጥ አለብኝ። ካልሆነ ደግሞ
ከአሁን በፊት ገጥሞሻል እንዲህ አይነት ሂደቶች በዚህ በአለባበስ በሃይማኖት ምክንያት reject የተደረግሽበት?
ለሁለተኛ አዎ፣ እንደዚሁ የዛሬ 4 ዓመት በፊት እኔ የምሰራበት company የ software company ነበር። Software company ውስጥ ነበር የምሰራው። በጣም ወደው ቢሮ ነው። በዚህ አጋጣሚ በጣም መገለል የሌለበት ቢሮ ነው። በጣም ሃይማኖት ላይ አይጨፍንም እና አንድ ጊዜ የሆነ የቴሌቪዥን ላይ የአየር ሰዓት ገዝተው ቴክኖሎጂ ላይ የሚያጠነጥን ፕሮግራም መስራት ፈለጉ እና የፈለጉት የሚዲያ እንደዚህ experience ያለው ሰው የቴክኖሎጂ company መጥተው ማለት ነው፣ ያለ experience ያለ ሰው፣ የኛ ከሶፍትዌር ከሮቦት በጣም ይሄ innovation ላይ የሚሰራ ምናምን ስለሆነ ሚዲያ experience ያላት እና ለቴክኖሎጂ ቃሎች እና ለቴክኖሎጂ ለሆኑ ነገሮች familiar የሆነ ሰው ተፈለገ።
Okay.
ከዛ እኛ ቢሮ ሲመጡ የኛ ቢሮ CEO recommend ገባ። አንደኛ ከዚህ በፊት ሚዲያ እንቅስቃሴ ላይ ሰራ ነበር። ሁለተኛ እኔ እዛ ላይ ደግሞ promotion ሰራ ስለነበር ለቴክኖሎጂ ቃላቶችን ሁሉንም ለማስተማሪያነትም ስለምጠቀም ሴሚናሮች የሚሰጥ ስለነበር ያኔ እሷ የሚዲያ እንትንም አላት፣ የሚዲያ experience ም አላት፣ ይሄ ቃላቶችን ቴክኖሎጂን በደንብ understand ታደርጋለች ብሎ recommend አድርጎ መጣ። ሲመጣ እኔን አገናኘት ወስደው። የዛ ደግሞ ይገርማል ማለት ከዚህኛው በጣም ጤናማ ቢሆንም ደግሞ ልክ ሲያይ ነው ገና ከወዳ ስመጣ ሂጃብ የሚያይ። ልክ እየቀረብኩ ወደ ስመጣ ሁሌ እንደዚህ ነው የምትለብሺው አለ። ሰላም ሳይለኝ ማለት እና ሰላም ሳይ በቃ ማለት ሰላምታ ይቀርማል የሆነን ሰው ስታገኘው እንደዛ። አዎ፣ እኔ ደግሞ ሁሌ በመስመር ነው የምግባባው ብያለሁ። በቃ ሁሌ መስመር አሰምራለሁ። ልክ ሲያይ ማለት ነው ሂጃቤን ማለት እንደሆነ ገባው። መቼስ የሰው አለባበስ ነው የለበስኩት፣ የሴት አለባበስ ነው የለበስኩት። ምንድነው ሂጃብ አድርጌያለሁ። አዎ ግን አልኩት፣ ያው ተነግሮኝ ነው የመጣሁት። ከልብሴ ጋር ችግር ካለ አትልፋ በቃ እንዲህ ነው ያልኩት። ልክ እሱም እንደዛ እንደደነገጠው ከልብሴ ጋር ችግር ካለ ባንቀጥል ደስ ይለኛል አልኩት። ማለት ይሄ ልብሴ ልብሴ ነው፣ ምንም ጊዜ አታባክን፣ ልብሱ ምንም የሚቀየር ነገር ስላልሆነ። ከዛም በጣም ልክ እሱ የተናገረበት ወይ ምክንያቱም ከወዲያ ሲያየኝ አስደንግጦ ሁሌ እንዲህ ነው እንደምትለብሽ ይባላል አያስብልም። ልክ እንዳስደነገጠው እኔም የሚያስደነግጥ መልስ ልብሴ ከልብሴ ጋር ችግር ካለበት እንዳትሞክረው ባናወራ ደስ ይለኛል ስለው ደነገጠና የሆነ የተናገረው ንግግር ምን ያክል እኔ ጋር አመጣጡ ከኔ መልስ ትረዳለህ። የሆነ የወረወርከውን ድንጋይ እኮ አርፎ እንትኑን ስታየው ነው፣ የመታውን target ስታይ ነው አይደለ ኃይሉን የምታውቀው። ልክ እኔም በምን ያክል ቅጽበት በጣም አስገርሞኝ እንደመለስኩት ስላየ no no no፣ ኧረ እኔ ዝም ብዬ ለጠቅላላ እውቀት ነው የጠየኩሽ ምናምን ብሎ የሆነ እኔን ለማጽናናት አይነት ነገር ሞከረ። አወራንና እንደሱ ተነጋግረን እንደዚህ እንደዚህ experience አለሽ ብሎኛል፣ አውርተን ለ interview እደውልልሻለሁ አለ። ግን ከንግግሩ እንደተረዳው reject አድርጎኛል። ሂጃብ ላይ ገባ፣ reject አድርጎኛል። ግን ምንድነው ጸብ ማንሳት አልፈለገም ወይ ደግሞ እኔን አናዶ ሌላ ያልሆነ ትርጉም ውስጥ መግባት ስላልፈለገ ባራዳሙ ሄደ። ወላሂ አልደወለልኝም። ሌላ ልጆች ማለት ጭራሽ ከኔ እንኳን አይደለም የኔ አይነት ተሞክሮ ልምድ ሊኖራቸው ሚዲያ ማለት ምን ማለት እንደሆነ እንኳን በስነ ስርዓት ማለት እንትን ለማይሉ ሰዎች እነሱ እንደ interview ጋበዘ።
Okay። ምክንያቱም መስፈርቱ ያው እንግዲህ የሃይማኖት ምን የሚለው ነበር ውስጥ ለውስጥ ማለት ነው። ከዛ ጋር fit አላደረገለትም። Okay፣ እስቲ ወደ መጀመሪያው ጉዳይ እንመለስና ከዛ በኋላ ምን አደረግሽ አንቺ? ዋሱስ ምን አይነት ምላሽ ሰጠሽ? በዚህ አጋጣሚ ግልጽ ለማድረግ ዋሱም ሆነ የተጠቀሰው አቶ ልዑልም ሌሎችም ድርጅቱም ካለ ምላሽ መስጠት ቢፈልጉ ወይም ስለ ጉዳዩ ያላቸውን እይታ ማስተላለፍ ቢፈልጉ ተክቢር ሚዲያ ለማስተናገድ ፍቃደኛ መሆኑን በዚህ አጋጣሚ ገልጻለሁ። እሺ ቀጥይ፣ just in case ብዬ።
ምንድነው ሰውየው ጋር ከዛ እሱን block አድርጎኝ እኔም ማለት ያለብኝ ብዬ መጨረሻ ላይ ያየው እንግዲህ የነበረን የምልልስ ቴሌግራም ላይ ልክ screenshot አድርጌ የመጨረሻው ላይ ያለ እዛ ላይ ነው ያቆመው። ሌላ ከዛ በላይ አልቀጠልም። ቀጥታ በዛ እንትኔ ዋሱን ነው እኔ የማውቀው። እንግዲህ ሳቅ ሲጀመር እንደዛ ስባል እኔ ዋሱን ባላውቀው ዋሱን ባላምንበት ነገር እንደዛ አይነት ቦታ ሂጄ እዚህ ሁሉ መንገድ አልጓዝም። ዋሱን ስለማውቀው ማውቀው ዋሱ ያኛው ሰውዬ እኔ ከዛ ቀን በፊት አይቼው ማላውቅ ሰው ሚዲያም ላይ እኔ ሲጀመር ሚዲያም ላይ የማይቼው ማላውቀው ሰው በማውቀው ሰው በጣም በማከብረው ሰው ስለመጣ ያናገር ዋሱን ተመልሼ ቴሌግራም ላይ ስለማከብረው እሱ እንዲያብራራ ፈለኩ። ምክንያቱም ዋሱ ያንን ማብራራት አለበት። ምንድነው ገብቼ ይህንን አብራራልኝ ዋሱ ምን ማለት ነው ታብራራልኝ ትችላለህ ነው ያልኩት። ገባ? እነሱ የመጡበት ያ detail እስካሁን ያወራው አለ። ዋሱ ደግሞ የሚዲያቸውን requirement የነሱን የስራቸውን እንትን ያውቃል አይደለ? ታውቃለህ መቼም አንድ ሚዲያ ውስጥ ስትሰራ የሚዲያን ፍላጎት ታውቃለህ ወይ ደግሞ የእነሱ ፕሮግራም የሚጋብዘው ሰው ምን አይነት ሰው እንደሆነ አውቆ መሰለኝ አይደል እኔ recommend ያደረገኝ ወይስ ያልገባኝ ነገር አለ ብዬ ነው እንዲያብራራልኝ በተረጋጋ በቃ እንደ ታላቅ ወንድም እንደ አክብሮት የጠየቁ። ተጠይቀው ግን እንዳለኝ ታውቃለህ፣ በጣም ያስገረመኝ ከዛ በኋላ እሳት ጎርሶ ከሪማ ብዙ ርቀት ተጉዘሻል፣ ነገ እንገናኛለን ብዬሽ ካወራን በኋላ ከነሱ ፊት ምን መጻጻፍ ምን አመጣው ብሎ ላይ ጮኸብኝ። በጣም ነው የደነገጥኩት። ገባ እንዴ ዋሱ፣ እኔ ምንም አልጻፍኩም። ሲጀመር ሰውየው ያለ ዋሱ ግንዛቤ ነው እኔ ጋር ሲያወራ የነበረው። ገባ? ዋሱ የሚያውቀው እዛ ጋር እንደተቋጨ ነው። ይሄ ሰውዬ የግል አጀንዳው የግል ጥላቸው ወይ ከሙያ ስነ ምግባሩና ከሚዲያው አቋም ጋር ተጣልቶበት ይሁን ወይ የእውነትም የሚዲያውን አጀንዳ ያ ይሁን እሱም እንግዲህ አላህ ይወቅ። ያው ራሱ የሚመልሰው ሰምቼም የተሰማኝ የራስህ እንትን decision መውሰድ አይነት ነገር ነው። ምን ለማለት አስበህ ጮኸብኝ። እኔ በፍጹም ዋሱ እኔ እንደዛ አላረኩም እንዴ አንተ ተንቀህ እኔን ማስናቀ ሲያንስ፣ ምክንያቱም ሙስሊም ነው ዋሱ አይደል? ዋሱ መሐመድ ሙስሊም ነው። ሳቀው ዋሱ መሐመድ ሙስሊም he's main part ነው እዛ ውስጥ ማለት የስራ ባልደረባች ነው። የ editorial board ነው ሲባል መቼም እንደ junior ነገር አይደለም። አላውቅም እኔ በሚገባኝ ቋንቋ ይሳቅ አላውቅም።
No፣ editorial board ማለት ከፍ ያለ ቦታ ነው። እንደውም እዛ ሚዲያ ላይ የሚወጣውን የማይወጣውን ያለ መወሰኛም ቦታ ነው። እንደውም የመወሰኛ ቦታ ነው።
እንደው በቃ ባል እንግዲህ ይታወቃል። የሚዲያ አወቃቀር የተለየ ቢሆንም ቦርድ ነው ካለኝ ማወቅ ነበረበት፣ ያውቃል። በዛ ላይ ሙስሊም ነው። በዛ ላይ የነሱ ዋና የስራቸው አካል ባልደረባቸው ነው አይደል? ዋሱን ተቀብለውት ነው እኔን reject ያደረጉት ወይስ ዋሱ እነሱን የእውነት ያውቃቸዋል? ገባህ? አንዳንዴም እኮ ሳትተዋወቅ አብረህ ትሰራለህ። አጋጣሚውን ሲያገኙ ነው እንደዚህ ነቆር የሚያደርጉ ነገር አይደል? ዋሱን የእውነት ተቀብለውት ነው ወይስ ምክንያቱም ዋሱስ እነሱ ጋር እንዴት ነው የሚቀጥለው? እንደዛ አይነት የተነጣጠለ አካሄድ ተሂዶ ዋሱ ጋር እንዴት ነው የሚሰሩት?
አንቺ expect ያደረግሽው ዋሱ ይህንን ሲሰማ ሙስሊምም ስለሆነ የእሱንም ማንነት የሚነካ ነገር ስለሆነ ያስቆጣዋል፣ እነሱንም ይቆጣቸዋል የሚል ግምት ነበር።
አዎ፣ of course ያስቆጣል። እሱንም አልተቀበሉትም ማለት ነው። ዋሱና እኔ ምንም ሙስሊሞች ነው ሁለታችን። ዋሱ የኔን አለባበስ reject የሚያደርግበት ምንም ምክንያት አይኖረውም። እሱም ደግሞ እንደ ሙስሊም ወንድ የራሱ አለባበስ አለ። ያሳሰበኝ ከራሴ የመቀየም የማዘን አልፎ ዋሱን እውነት ያውቃቸዋል አብሯቸው የሚሰራቸውን ሰዎች ወይስ የነሱ አንድነት ምንድን ነው? ለእሱም ራሱ እኔ በቃ የመሰለኝ ዋሱ አምኖበት አውቆበት ወይ ደግሞ እውነትም ከዚህ በፊት አጋጥሞት ይሁን ብዬ ሳይሆን ለሱ ራሱ ደህንነት አሰብኩ። እንደ አብረህ ስትሰራ ራሱ እንደዚህ አይነት አንድነት ከሌለበት እንዴት ነው ልትቀጥል የምትችለው? እንዴት ነው የምታወራው? ጭራሽ ዋሱ እኔን ከኔ ጎን ይቆማል ብዬ ሳስብ እኔን ተቆጣኝ። በፍጹም ዋሱ አንተ ተንቀህ እኔን ማስናቀቅ አያንስ ያልኩ ማለት ይሄ ሰውዬ እኔ አይደለም የጻፍኩት ራሱ ነው የጻፈው ብዬ ለማስረዳት ከፈለግ ሙሉ conversation ኑ አለ፣ እሱን አሳይሃለሁ ነገ ስንገናኝ መላክም ይችላል ብዬ ለማናገር ሞክሮ ዋሱ አልመለሰልኝም። ያን ሳይመልስ ወጣ። በማግስቱ ደወልኩለት፣ ሙሉ ቀን አያነሳም። ፌስቡክ ላይም ጻፍኩለት። ምክንያቱም እኔ እንዲያብራራልኝ የፈለኩት በኋላ በጣም የእሱም ከኔ ጎን አለመቆም ወይ ደግሞ sorry አለማለት ብዙ ነገር አወዛገበኝ ዋሱ እኔን ራሱ እንጂ እዛ ማህበራዊ ገጼ ላይ እንዳካፍል ያደረገኝ ነገር ሙሉ ቀን ስደውልለት አያነሳልኝ። ቴሌግራም ላይ ጻፍኩለት፣ ፌስቡክ ላይ በጣም እንደውም ተናድጄ ሜሴንጀር ላይ ላኩለት።
እስቲ እዚሁ ላይ ላቋርጥሽና ከራሱ ጋር የጻፍሽለትን የፌስቡኩን በተመለከተ እያየ ነው ብናወራ ስለሚሻል ለሰዎች ለማሳየት የፌስቡኩን ጽሁፍሽን ከፊት ላምጣውና ለማንበብ ልሞክር አንድ ጊዜ። Okay፣ ጽሁፉ እንግዲህ እንደሚለው ዋሱ መልስህን ስጠብቅ ቀናቶች እያለፉ ነው ይላል። ዛሬ ከ8 ሰዓት በፊት የጻፍሽው ነው። ዝምታ እስከ መቼ ነው? ዳዕዋ ላደርግ አይደለም እኔ የሚሄደው ያልከኝስ? ሂጃብ ለብሶ ስራ መስራት ዳዕዋ ማድረግ ነው ወይ? ስራ ላይ የሚኖርህን መብት ማሰብና መጠየቅ ዳዕዋ ነው ወይ? ቴሌግራም ላይ መረጃ ለማጥፋት የሰረዝካቸው መልእክቶች የለሁበትም ለማለት ይሆን? ምን አስበህ ነው? ማንነትህን ያልተቀበለ፣ የእምነት ነጻነትና እኩልነት የሌለበት፣ ሴቶችን ደህንነት የማያረጋግጠው የእነ አቶ ልዑል አመለካከትና አካሄድ በየትኛው ስብዕናና የፍትሐዊነት ሚዛን ነው ሀገር የሚታደገው? የምትጀምሩት የሰላም የፍቅርና የመከባበር እሴቶቻችን ላይ የሚያተኩረው ዝግጅታችሁ ላይ በምን አንደበትና ሕሊና ሌሎችን ለእርቅ ይጋብዛል? በየትኛው ክንድ ሌሎችን ያስጠልላል? የትኛውስ መከባበርን ያጎናጽፋል? እናንተ የምትፈልጉት መከባበር ለአንድነትና ሰላም ምን አይነት ነው የሚል ነገር አስቀምጠሽለታል። አሁንም ድረስ መልስ አልሰጠሽም እሱ በዚሁ ጉዳይ ላይ።
ምንድነው መጀመሪያውን ካጋራሁኝ በኋላ ያው እናንተ መጀመሪያ ላይ ከ2 ቀን በፊት ያጋራሁት ከማጋራት በፊት ምን አለ መሰለህ፣ እኔ አንተን ጠይቅሃለሁ፣ አንተ ጠይቄ ካልመለስክልኝ ነው ወደ ሌላ ቦታ ላይ ሄደ።
ገባ? በተለይ ዋሱን ደግሞ ስለማውቀው መቼም እንዳንድ ሰው እንደሚተዋወቅ ሰው ማለት ነው። እሱን ሳታናገረው እሱ ላይ ተስፋ ሳትቆርጥ መስመር አትራመድም ማለት እንደ ህሊናም የአግባብ የሆነ ስርዓትም ስላልሆነ ማለት ነው። ዋሱን እስከ መጨረሻው በተለያየ ሚዲያዎች ማለት በፌስቡክ፣ በቴሌግራም ጠይቄ ደውዬ አልነሳልኝ ብሎ መጨረሻ ላይ ግን post ከማድረግ ሰዓታት በፊት ምንድን ነው ያልኩት? ዋሱ ስልክ ብታነሳልኝ ደስ ይለኛል፣ ብታነሳና ብታብራራልኝ ጥሩ ነው። አይ ካልክ ግን አንተ የገፋውን እውነት ግን social media ም ላይ ወደ ሚዲያም ወስደዋለሁ ብዬ ነገር ያጋል። ያ ማለት አንተን ሳልነግርህ እዛ መሄድ የለብኝም። ዋሱ ምንም አታመጣም ብሎ ነው ወይስ የሆነ underestimate ነገር አድርጎኝ ይሁን ሙሉ ቀን ሙሉ አንድ ትመልስ እኮ መለስ እኮ ነው። Even if sorry ማለት በቃ እኔ እንደዚህ እንደዛ አስቤ ነው የሄድኩት ግን እንደዚህ ከሄደ በቃ ብለህም እኮ ማናገር ጥሩ። ዋሱ እኔን ማናገር ያልፈለገበት መመለስ ያልፈለገበት አልገባኝም። 24 ሰዓት ጠበኩት፣ share አደረኩት። ከዛ ያ ሁሉ ነገር share መደረግ ተጀመረ። Public መጀመሪያ ላይ እኔ እንደውም share ሳደርገው ለጓደኞቼ ብቻ ነበር ያደረኩት። Public አድርጉ ተብሎ public ሆኖ share መደረግ እና አብዱራሂም የሀሩን ሚዲያ እንትኖች team ኦች ሲያዩት ራሱ ማለት ነው ገባው። ሀሩን ሚዲያ ካናገሩኝ በኋላ ደወለልኝ ማለት ነው። በቃ ማህበራዊ ገጽ ላይ share ተደርጎ የሆነ በጣም እየሰፋ ትኩረት እየያዘ ሲመጣ ደወለ። ሲደውል በጣም የገረመኝ የደወለልኝ almost 4 ሰዓት በኋላ በቃ ነገሩ ቀላል እንዳልሆነ ሲገባው ማለት ነው። ይሄ ከፈለገ ቀን ሙሉ ስፈልግህ እንድታብራራኝ በተለያየ አማራጭ ላይ ስሞክር ስላልመጣ ቀርተህ አሁን ፌስቡክ ላይ ማጋራቴና ሰው ትኩረት ስለሳበ ነው አሁን የመጣው ስለሆነ በፍጹም በቃ አጥጋቢ ያልሆነ ምክንያት ውሎውን ተናገረ። Busy ሆኜ እንዴ ከሰዓት ቀጠሮ ነበረን እኮ ማለት ያው ስለ ስራው ልናወራ አይደለ ቀጠሮ ነበረን። ስራው reject ቢደረግም እንኳን በማግስቱ እኔ አገኝሻለሁ ብዬሽ ነበር ብዬሽ ለምን ተጻጻፍሽ እንኳን ቢለኝ እሱ ቢያገኘኝ እነሱን አቋም ይቀይር ነበረ እነሱ ባያወሩኝ። ከዛስ በኋላ እሱ ነው ወይስ እሱ እኔ እንዳለሁኝ አይቀበለኝም አይነት ነገር ምን እንደምናወራ ራሱ አልገባኝም። ግን ዋሱ ተገኝቶ በማግስቱ በቀጠሯችን ስራ እንኳን ባያሳካ አብራራልኝ ያልኩትም ቢያብራራ ስልክ አንስቶም ደግሞ okay አልተመቸኝም ነገ ቢለኝ ምናልባት እዛም ሳይደርስ ሌላ አይነት ውይይት ውስጥ ገብተን ምናልባት በሌላ መንገድ እንፈልግ ሊሆን ይችል ነበረ፣ ወይ ደግሞ እነሱም አቋማቸውን ያሳውቀኝ ነበረ፣ ወይ የእነሱንም እንትን አግባብ እንዳልሆነ አውቆ ያስረዳኝ። ከዛ ያወራ ነው ከዋሱ ጋር ደውሎልኝ እንደዛ አሁን ሰው ሲያወራው ሰው ሲያነሳው ፈርተህ ነው ወይስ ምናምን ነገር ወይስ ምንድን ነው ምናምን ስለው በፍጹም busy ሁኜ እኔ አንድም ስልኬን አላየሁም ምናምን። ግን እኮ የሚገርምህ ይሳቅ ፌስቡክ ላይ እኮ ኦንላይን ነበረ ሰዎች ራሱ ሲሉ የነበረው ሙሉ ቀን ከስልኩ ጋር አልተለያየም። ገባ መቼም ሌላ እንትን ይዘህ እንደው even ፌስቡክ ላይ ለመቀመጥ ጊዜ ካገኘ ለስልክ ጊዜ አለ። Even እስከ ምሽቱ 4 ሰዓት ድረስ እስከ መቼም እንደው ቢሮ የተለያየ ቢሮ ሲዞር ነው ያልኩት ካለኝ ይሄ ሰው መቼም ከ11 ሰዓት ተኩል በኋላ ቢሮ ይዘጋል። የትኛውም ማለት የመንግስት ተቋሞች እንደዚህ አብዛኛው የተለየ service የሚሰጡ ካልሆነ በስተቀር ከ11 ተኩል በኋላ ይዘጋል። እስከ ምሽቱ 4 ሰዓት ምንም አይነት ቢሮ ሳያስውልህ ከስልክ ጋር የሚያለያይ እንደ ምክንያት ሰጠኝ እሱ ነው። ቀን ሙሉ እንዲመልስልኝ ስደውልለት እና ስጽፍለት ያልመለሰበት ከዛ እንደዚህ እንደዚህ እኮ ነው እንደዚህ ስላደረግ አብራራልኝ ስል ያ ሁሉ ሲደርስ ጭራሽ እኔን ተወኝ ማለት እና የተባልኩት ነገር አግባብ እንኳን እንዳልሆነ ልትነግረኝ ሲገባው ጭራሽ አንተም ዝም አልክ ነው በፍጹም ምናምን እየጠየቀኝ ያለው አንቺ ነሽ ቴሌግራም ላይ እየጻፍሽለት እሱ አለ እሱ ነው እያልኩ እያብራራለሁ እያብራራሁ ስለ ሳትመልስ እሱ ማስረጃው አለ ቴሌግራም ላይ እሱ ለመጻፉ እሱ ማስረጃው አለ conversation እሱ ስለመጀመሩ ማለት አለ እሱን አሳይሃለሁ። እኔ በፍጹም አጻፍኩለት አንተ ነገ እንገናኝ ማለት ብለህ ከእነሱም ጋር ተነጋግረን ተስማምተን ቻው ተባብለን ከተለያየን በኋላ እኔ ቴሌግራም ላይ ከሰውዬ በግል ለማውራት ምንም ምክንያት አይኖርም። ለነገ ተቀጣጥረህ የዘጋኸውን እንትን ለምን ትከፍታለህ? ወይ ፕሮግራም ተቀየረ ወይ ሌላ ሀሳብ ቀየርኩ ለማለት ካልሆነ እሱን በደንብ ነገርኩት። እሺ እንደዛ ነው አለ። ከዛ የዋሱን እንትን ዋሱ profile ኡን screenshot አድርጌ አብሬ ታውቃለህ ገባ እሱን ብቻ አንሽልኝ እኔ ያለ አንሽልኝ ሰው ሁሉ ፎቶዬን ሲያይ ምን ይላል? እኔ እሱ እውነት ከሆነ እሱ ከሆነ መጀመሪያ text ያደረገልሽ እኔ እነሱን አዋራቸዋለሁ። ገባ አዋራቸዋለሁ እና እኔ መልስ እሰጣለሁ። ዋሱ አልኩት። እኔ እንግዲህ ከዚህም አገር ዋሱ እነዚህ ሰዎች ሙስሊም ሆኜ ያውቃሉ፣ ሙስሊም ሆኜ አይተውኛል። የሙስሊም አለባበስ ሆኜ አንተም የሚዲያውን requirement እያወቅ ለምን እኔን አሳልፈህ ሰጠኝ? ወደ እነሱ ለምን ላከኝ? ወይ እነሱ እንዲያገኙኝ ለምን እንዲሆን ፈቀድክ? በቃ እኔን የማይጋብዝ ከሆነ ለምን ይዛል?
ይሄ requirement ኡን ታውቃለህ።
እንደው አሁን ይሄ አንቺ ምን ስሜት ፈጥሮብሻል?
እያወቅ
እስቲ ስሜትሽን አጋሪን። ማለት ይሄ ነገር ያንገበገበሽ ለምንድን ነው? ለምን እንደ ተራ ነገር ንቀሽ አላለፍሽው?
አንደኛ ይኸውልህ ይሄ ለሁለተኛ ጊዜ ነው ሲያጋጥመኝ ነበር። ገባህ? ሁለት skill አይደለም እየታየ ያለው አሁን ማንነትህና የሆነን ሰው የሚፈልገውን አጀንዳ እንዲህ ወይ ደግሞ የሆነን ሰው እሱን የመሰለውን ሰው ብቻ የሚመርጥበት የሚፈልገው ሰው እንዲሆን ነው የሚጋብዝ። ሁለተኛ እኔ ሂጃቤ በፍጹም የእነሱን ስራውንም የሚበድል፣ affect የሚያደርግ፣ ሚዲያውንም በሌላ መንገድ የሚያሳዩ ደግሞ የሚዲያውንም አቋም የሚያበላሽ ቢሆን ኖሮ እኔም ፍትሃዊ ነው ብዬ አስብ ነበር። ያለምንም ምክንያት ሙስሊም በመሆኔ ብቻ reject መደረጌ በጣም ያሳዝናል። በዛ ላይ ደግሞ ይሳቅ የጥላቸው ጥላቻ እኔ አልሄድኩኝ፣ apply አላደረኩም። ገባህ? በሬ ድረስ ተመቶ ተፈልጎ መተህ እንደዛ በእግር በብረት መተህ ጥላቻን መነገር በር ድረስ ለምን? በጣም ከመናቃችን እንደማለት እንደ ሰው ካለመቆጠራችን ምንም አያመጡም ከመባል በር ድረስ ተመቶ ጥላቻ ሊነገር አይገባም። አንተ ሳት በገዛ ስልኬ ላይ የጥላቻ መልዕክት ሊላክልኝ ሊነገረኝ አይገባም። አይ አንቺ ለምን እኔ አሁን ሂጃቤን የሂጃብ normal አለባበሴ ነው። ሁልጊዜ የምለብሰው የተለየ ማለት occasional የምለብሰው አይደለም። ሂጃብ የሙስሊም ሴቶች አለባበስ ስርዓት ይታወቃል። በሱ ምክንያት reject ሲያደርግ ልክ የሆነ አንቺ የሆነ ሰው ቀለመን ይሄ ጸይም ጥቁር ቀይ እንደምንለው እሱ አያምርም፣ በቃ ይሄ አታምርም፣ ደስ አትልም፣ አታስፈልግም፣ እኔን መምሰል አለብህ፣ እንደኔ ቀይ መሆን አለብህ፣ አትገባም እንደማለት ነው ለኔ በቃ እንጂ ምንም skill ኤን በ skill እኮ አይደለም እንትን ያለ። እሱማ ቢሆን ኖሮ of course በሌላ ምክንያት እንደዛ መባል በጣም ያስጠላል። ማለት በዛ ላይ በዚህ እያደገ እያደገ ሲል የት ሊደርስ እንደሚችል እስከ መቼ ነው በየበራችን ላይ ጥላቻ?
ትልቁ ምጸት ደግሞ ስለ አብሮነት ፕሮግራም እንሰራለን የሚለው ነው። ደግሞ በጣም ከባዱ ምጸት ያ ነው። እንደው እሱ ባይኖር ያቀለው ነበር። ግን ሰዎች ስለ አብሮነት እንሰራለን ብለው እያሰቡ ግን አብሮነትን ራሱ የሚገልጹበት መንገድ ያስቃል። እኔ ለምሳሌ ማስታውሰው ልንገርሽ። በፊት ኢትዮጵያ እያለሁ፣ አሁን almost 10 ዓመት አልፎኛል ከወጣሁና፣ ኢትዮጵያ እያለሁ የተለያዩ ፕሮግራሞች ላይ ምኖች ላይ ስለመቻቻል ስለምን በየሃይማኖቶች መካከል የሚደረጉ እንትኖች ላይ እሳተፋለሁ። እና የሚገርምሽ ነገር በየጊዜው ስንጋበዝ ፕሮግራሙ ላይ ለምሳሌ ስለመቻቻል፣ በሃይማኖቶች መካከል ስለሚኖረው መዋደድ ምናምን ነው የሚወራው። ግን ልክ ሆቴሉ ላይ ምሳ የተዘጋጀውን ስንበላ normal ምግብ ያው በክርስቲያን አስተራረድ የክርስቲያን ስጋ ያለው ምግብ ለሌላው ሰው ይቀርባል። ከዛ የክርስቲያን ስጋ መብላት አልፈልግም ላለ ሰው ደግሞ ለሙስሊሞች ደግሞ ተብሎ ሽሮ፣ ሰላጣ ምናምን የተዘጋጀበት ለብቻ ብፌ ይቀመጣል። እና አሁን ስለ አብሮነት ስለ መቻቻል ላስብ በመጣሁበት ፕሮግራም ላይ አይ ለአንተ በቃ ስጋ ለአንተ ለብቻ ስለማይዘጋጅልህ በቃ አንተ ሰላጣ ብላ፣ ሌላው ደግሞ ክርስቲያኑ ምናምን በዚህ በኩል ስጋ ይበላል። የምግቡ አይነት አይደለም matter የሚያደርገው፣ ግን ምን ያክል discriminate
መነቀል
ያ ብቻ አይደለም። አንዳንድ ጊዜ ደግሞ ስለዚህ ወይ የክርስቲያን ስጋ መብላት ይኖርብኛል ወይ ደግሞ ሽሮ መብላት ይኖርብኛል። እዛው ፕሮግራሙ ላይ ራሱ ይዤ የምወጣው ስሜት የተስተካከለ አይሆንም። አንዳንዴ ደግሞ ምን ይመጣል፣ ወይ እሮብ ወይ አርብ ቀን የተዘጋጀ ፕሮግራም ሲሆን ስጋ ምንም አይኖርም በቃ ፕሮግራሙ ላይ። ምክንያቱም በኦርቶዶክስ አርብና ሮብ ጾም ነው፣ ስጋ ነክ ነገር አይበላም። ስለዚህ የጾም ምግብ ይባልና ሙስሊሙም ክርስቲያኑም ፕሮቴስታንቱም ካቶሊኩም ተሳታፊው የሚበላው የሽሮ ብቻ ይሆናል ማለት ነው። ለብቻ ተብሎ አይዘጋጅም። አሁን የጾም አይዘጋጅ አይደለም። የጾም of course የጾም ለሚመገቡ ለኦርቶዶክሳውያን ወንድም እህቶች በአንድ በኩል ይዘጋጃል። ለሌላው ሰው ደግሞ የግድሽን የማታምኝበትን የሌላ ሃይማኖት ጾም በግድ እንድትጾሚ ትደረጊያለሽ። ወይ ደግሞ ፕሮግራም ላይ ይባልና ይሄ ደግሞ ብዙ ሴቶችም ሌሎችም የሚገጥማቸው ነው። ውይይት ፕሮግራም ይባልና የሙስሊሞች የመስገጃ ሰዓት ይደርሳል። ወይ ጁማ ወጣ ብለው ሰግደው መምጣት ይኖርባቸዋል። በቃ የግዴታ የእረፍት ሰዓት ነው፣ ልክ ምሳ ሰዓት እንደሚባለው። ከዛ ግን ፕሮግራሙ እንዳይደናቀፍ እናንተ ሰግዳችሁ ኑ እኛ እንቀጥላለን ይባላል።
ስለዚህ በቃ የግድ ሰላት ለመስገድ ሌሎች አንቺ ትወጫለሽ፣ ሌሎች ሰዎች ይወያያሉ። ግልጽ ያልሆነና fair ያልሆነ ነገር ማለት ነው። በቃ በግልጽ ያንቺን የሃይማኖታዊ ማንነት accommodate የማያደርግ፣ ማስተናገድ የማይችል ስብስብ ይፈጠርና ከዛ ግን ይሄ ስብስብ የሚያወራው ስለ መቻቻል፣ ስለ አብሮነት ምናምን የሚያማምሩ ደማቅ ደማቅ ድምቅምቅ ያሉ ታሪኮችን ያወራል እና ምንም internalize ልታደርግ የምትችይው መልእክት አይሰጡሽም። በቃ ምንም feel ም ልታደርጊው አትችይም። ምክንያቱም አንቺ ሌላ የምታዳምጪው ብሶት አለኝ። የኔን እንኳን የምግብ demand የሚያስፈልገኝን በሃይማኖቴ ስርዓት የተዘጋጀ ምግብ ሳያመጡልኝ ስለ ሃይማኖት መቻቻል ሊያስተምሩኝ፣ ብርቅርቅ ታሪኮች ሊተርኩልኝ፣ ወግ ሊያውጉልኝ ይመጣሉ የሚለው ነገር ብዙ እኔ ራሱ እንትን ይደርስብኝ ነበርና በመጥፎ ስሜት ይሰማኝ ነበር። አንዳንዴ ገልጽ ነበር፣ ለምን ስለ መቻቻል ታወራላችሁ ግን ምግብ እንኳን በስርዓቱ ትለያላችሁ ምናምን። ያው መልስ አይሰጡሽም። ብዙ ጊዜ የሆነ ወይን ለማበጣበጥ ወይ ጥላቻ ለመፍጠር እንደምትሞክሪ ነው የሚያደርገው። የኛ ሀገር ትልቁ ችግር ስለ መብት ስለምን ስታነሺ ከጥላቻ ከምን ጋር የማገናኘት ነገር አለና ይህንን አንቺ የገለጽሽበት መንገድ ደስ ስላለኝ ወደ እንትኑ ልውሰድሽና አንድ ቅድም የጻፍሽውን ጽሁፍ ላንብብ ለአንባቢዎች ማለት ነው። ቆንጆ አድርገሽ የገለጽሽ ይመስለኛል። ከትላንት ወዲያ የጻፍሽው ማለት ነው። ይህ የእኔ ድምፅ ብቻ አይደለም ብለሻል። የብዙ ሙስሊም ሴቶች በተለያየ የስራ ቦታና አጋጣሚ በሂጃባቸው ምክንያት እድል ለተነፈጉ፣ ክብራቸውና ሞራላቸው የተነካ እህቶችም ጭምር እንጂ ብዙዎቹ መናገር ሳይችሉ ለዘመናት አልፈዋል። ከትምህርትና ከስራ ገበታቸው ተስተጓጉለዋል። ተነጥለው የቀሩትም ቤቱ ይቁጠረው። አግላዩ ስርዓትና የሙስሊም ጠልነት ከልክ አልፎ ሲያሸማቅቀን አመታት ነጎዱ። ዝም ብለንና ችለን የመጣ ነው አግላይና ጠልነት ዛሬ በየደጃችን እየመጣ ይሳለቅብናል፣ ከፍ ዝቅ ያደርገናል። የጋራ የሆነችው ሀገር ውስጥ እኛን የሚያስጠልል አቃፊ ክንድ የሌለ እስኪመስለን ድረስ ራሳችንን ለማስጣል ደፋ ቀና የሚሉ የበታችነት ስሜት ያላሸቃቸውን መጋፈጥ ነው ያለብን። ትላንት የተገለሉ ቤታቸው የቀሩትን በማሰብ አሁን ላይ ለነገዎቹ ሙስሊም እህቶቻችን እና ልጆቻችን መንገድ መጥረግ ግድ ይለናል። የአለባበስ ስርዓታችን ልክ እንደ ሰውነታችን ቆዳ አካላችን ያለምንም ቅሬታ ተቀባይነት አግኝቶ ያለምንም መስተጓጎል ቀና ብለን የምንታይበትና የምንከበርበት እኛነታችን መሆን አለበት። ሙስሊም እህቶቻችን ያለምንም መሸማቀቅ የሚኖሩበትን ነገ መፍጠር ዛሬ የኛ ኃላፊነትና ግዴታ ነው። ግን ለምን ሂጃባችንና እስልምናችን ለምን ያስፈራቸዋል የሚል ጥያቄ አቅርበሽ stop hijabophobia፣ የሂጃብ ጥላቻን አቁሙ የሚል ነገር እንትን ብለሻል። አንድ comment ም እዛ ላይ አብሮ የተሰጠ ነበር። ምን ይላል? ኤደን ነባ የምትባል ተጠቃሚ የሰጠችው አስተያየት ነው። Interesting ነው። ጽሁፉን ሳነበው የእኔን ጉዳይ ደግመሽ የምትነግሪኝ ነው የመሰለኝ። ለካ እኔ ብቻ አይደለሁም በዚህ መንገድ የተጓዝኩት። የሚገርመው ጋዜጠኝነት ወይ ደግሞ ተያያዥ ተዛማጅ ትምህርቶችን ስንማር እንደ ማንኛውም ዜጋ እኩል ተወዳድረን ስራ እንይዛለን፣ ህልማችን ይሳካል ብለን ነበር። ግን ልክ interview ጋር ስንቀርብ ወይ ይችማ አትሆንም እንደሚሉ አስተያየታቸው ሁሉ ያስታውቃል። ትልቁ ምክንያት ደግሞ ከአላህ በታዘዝነው መዋቢያችን መሰተራችን በሆነ ሂጃባችን ብቻ ነው። ቢያውቁት ጭንቅላታችንን ራሳችንን እንጂ አእምሯችንን አይደለም የምንሸፍነው። እኔማ ወላሂ ትምህርቱን ብሎ ቀጥላለች። እንትኑ አይታይም፣ የተቆረጠ እንትን ነው። ግን በጥቅሉ ያነሳሽው ነጥብ በዋነኝነት ዝም ማለት የለብንም ነገር አንስተሻል እዚህ መልእክትሽ ላይ። አንደኛ መጋፈጥ አለብን፣ በዝምታ ልናልፈው አይገባም ብለሻል። ሁለተኛ ደግሞ ብዙ ሰዎች ላይ የሚደርስና የተለመደ ነገር እንደሆነ አካፍለሻል። እስቲ እኒህ ነገሮች በደንብ አብራሪልን። በትክክልም ብዙ ሰዎች ላይ ይደርሳሉ ወይ? የተለመደ ነገር ነው ልንል እንችላለን ወይ? ከዛ ውጭ ደግሞ መጋፈጡስ መፍትሄ ነው ብለሽ ታስቢያለሽ ወይ? እስቲ እዚህ ላይ ያለሽን ሀሳብ ንገሪ።
አዎ፣ እሱን ጽሁፍ ያጋራሁበት reason comment ላይ ያለችው የመጀመሪያው ልጅ ላይ እሱን comment አድርጋ ካየሁት በኋላ ነው። የኔ ብቻ ድምፅ አይደለም ማለት ብዙ ሰዎች አጋጥሟቸዋል ይሄ ነገር፣ ግን ያላወሩ ሰዎችም አሉ ቤት ውስጥ ናቸው። ገባ? ስለዚህ የእኔ ድምፅ ያልሆነ ምንድነው፣ ምናልባት እኔ ይሄንን ሀሳብ ሳጋራ ብዙ ሰዎች ማንኳኳት ይጀምራሉ። Experience ያደረጉት ነገር ማውራት ጀመሩ እና በጣም እየሰፋ እየመጣ ነው። አለ እኮ ጋዜጠኝነት ብቻ ማለት ነው፣ ትልልቅ የመንግስት ተቋም ሆነው የሚታወቁ ማለት ትልቅ ኢንዱስትሪ ሆነው ግን ሙስሊም የማይጋብዙ፣ ከጋበዙ ሂጃብህን አውልቀህ ነው፣ ጭራሽ ተጠይቀህ እኮ አይደለም አሉ። ምናልባት ወደፊት ይሄ ነገር እየተጠናከረ ከመጣም የእነሱንም ፖሊሲ ማስቀየር ሊቻል ይችላል። በፍጹም ሙስሊም አይጋብ እዛም መስሪያ ቤት ውስጥ የምታያቸው even እኮ ሂጃብ አይደለም፣ በጣም ሴቶችን የሚያራቁቱ ያ አይደለም እንኳን ከሙስሊም እንደ ማንኛውም ሴት እንኳን ስታየው ምን ያክሉ ሴት ነው ፈልጎ ያንን የሚለብሰው? እሱ የህሊና ጥያቄ ነው፣ የራሳችን የውስጥ ጥያቄ ነው። ሴቶችን ሂጃብ ማስወለቅ ብቻም ሳይሆን እንደዚህ አጫጭር ልብስ የሚያስለብስ አውቃለሁ። ትልቅ ተቋም ማንም ሰው የሚያውቀው ነው። ያ ምንድነው? ሙስሊም ከሆነ አውልቆ ነው የሚገባው። ሲጀመር ይታወቃል። እዛ ከሄድክ አውልቀህ ነው የምትገባው። ካልሆነ ግን በፍጹም ለሙስሊም ነው። የመንግስት ተቋም ነው፣ የህዝብ ሀብት ንብረት ገባ። እኛ የህዝብ አካል ነው አይደል? እኩል ነው እኮ እዚች ሀገር ውስጥ contribute ስታደርግ እንደ ህዝብ ዜጋ ነው። እንደ ህዝብ ግን እንደ ህዝብ ንብረት በተለይ በጣም ደግሞ የሚገርመው የመንግስት ተቋም ስትሆን ደግሞ ትንሽ ይከብዳላ። ሙስሊም ሴቶችን በፍጹም የማይጋብዝ፣ ለሙስሊም ሴቶች የስራ እድል የሌለበት፣ ካልሆነ ደግሞ ሂጃባቸውን አውልቀው ብቻ የሚገቡበት ትልልቅ መስሪያ ቤቶች እናያለን። በየትምህርት ቤቱ እንደዚህ የሚያጋጥማቸው ትምህርት ቤት ጥለው የወጡ ሴቶች እናያለን። በሂጃብ ምክንያት የአካል ስነ ልቦና የደረሰባቸው እናያለን። አንዳንዴ እንደዚህ ትምህርት ቤት ላይ ረብሻ ሲፈጠር በሂጃብ ምናምን የስነ ልቦና ችግር፣ የአእምሮ ጠባሳ የሚያሳድሩበት ገባ መደብደብ የሚደርስባቸዋል። አግባብ አይደለም። ስላላወሩት ነው፣ ብዙ አላወሩት ሊሆን ይችላል እንጂ እኔ ስላወራሁት ሊሆን ይችላል ይሄ ነገር ትንሽ እንትን ያለው፣ ግን በየቤቶቻችን አሉ ጥለው ይሄዱ። አንዳንዴ ደግሞ ምን አለ መሰለህ፣ እኛ ሃይማኖት ላይ የሆነን ነገር ስታደርግ ወደው ፈቅደው ነው። እኔ አሁን እውነት ለመናገር ወላሂ ያንን ስራ በማጣቴ በፍጹም ቅንጣት ነው። አሁን እኔ ቢለምኑኝ ራሱ አልሄድም፣ አልፈልግም። ሲጀመር የኢትዮጵያ ሚዲያዎችን እኔ አላንኳኳም። ለምን ለእኔ አይሆንም። ብሆንም የተወሰነ ገጼን አጥቼ ነው እንደዚህ በቃ ወይ የጎሪጥ እያዩ ካልጋበዙ በስተቀር። እንደዛ ባይሆን ብዙ ሙስሊም ሴቶች አሉ ከጋዜጠኝነት ጋር የተያያዘ የተማሩ፣ ግን የስራ እድል ስለሌለ ወይ ደግሞ የሆነ ማንነታቸውን ጥለው ተንጋደው ካልሄዱ በስተቀር ስለማይቀበሏቸው አናይም። ብዙ ሙስሊም ሴቶችን ሚዲያ ላይ ያላቸው ወይ ደግሞ እነዚህ አግላይ የሆኑት ኢንዱስትሪዎች ላይ አናያቸው ሂጃባቸው ማጣት ስለማይፈልጉ። ግን እኛ ሂጃባችንን ከምናጣ ስራው ይቅርብኝ ብለን ሳይደብረን ነው የምንሄደው። አይተን ከሆነ አሰራሩ ስርዓቱ ብጥላውም የስነ ልቦና ጫና ቢኖረው እንኳን ለሃይማኖት ብለህ የምታደርገው ነገር ስለሆነ ሰብር ኑሮ ነው የምትሄደው። እኔ አይከፋኝም። እንደውም አይተኸኝ ከሆነ አዝናለሁ ነው ያልኩት። ምንም በኋላ መናገር የፈለኩት ፕሮግራሙና ይሄ በጣም ስለሚጻረር ትንሽ ከሀገርም ጋር ሀገር ላይ የሚያሳድረው ጥፋት ስላለው ነው እንጂ ቀጣዮቹን ሀሳብ የጨመርኩለት አዝናለሁ። ልክ ስላልሆነ እኔ እሱ ልክ አልሆነም ብዬ ወይ ሂጃቤን መጣል አለብኝ ብዬ የራሴን የህሊና ጥያቄ ውስጥ ወይ ደግሞ ሌላ በጣም confuse የሚያደርግ ስሜት ውስጥ ልከታል። ደስ ብሎ ነው እኛ ለሂጃብ ወይ ደግሞ sacrifice የምናደርገው ነገር ስለሆነ ብዙ ሰው አያየውም። ግን ይሄ ልክ አይደለም። እንደ ዜጋ ተቆጥሮ እኩል የስራ ዕድል ሊኖር ይገባል። ማንም ሰው የእምነት ነፃነት አለ አይደል? የእምነት ነፃነት አለ። የፈለግከውን አምነህ ትከተላለህ። ያመንከውን እምነት ደግሞ የሚያዝህን ታደርጋለህ አለ። እምነት ማመን ማለት እምነቱ የሚያዝህን ነገር ስታደርግ ነው አይደለ? ሂጃብ ደግሞ የኛ normal አለባበሳችን፣ ማንም ሰው ልብሱን ለብሶ እንዲሄድ ቆዳ መሸፈን አለበት አይደለ? በአሁኑ እንትን ቆዳ ተሸፍኖ መሄድ እንደምትፈልገው ይሄ እንደዚህ ነው እኔ ቆዳ የሚሸፈን። ስለዚህ ልትቀበለኝ ይገባል። ያናድዳል። እኩልነትም የለውም። በጣም አግላይ ነው። በቃ ሌላ ደግሞ ቅድም ያነሳው ነገር አለ ይሳቅ። አሁን እኔ በጣም ከብዙ ሰው ጋር ማለግባባበት አንተም ያጋጠመህን share ስታደርግ እኔ መቻቻል የሚለው ቃል ላይ በጣም ችግር አለ። በፍጹም አልስማማም። መቻቻልና መከባበር በጣም ነው የሚለያዩ። በጣም አንተ ያልከው of course አንተ ያጋጠመህ መቻቻል ማለት የሆነ ነገር ስትጫነኝ፣ ስትጨፈልቀኝ፣ ስትረግጠኝ ነገር መቻል አለብህ አይደል? መቻል ማለት ያ ነው። ታገስ ቻል ስትባል ቢጎረብጥህም ባይመችህም ቻለው ነው የምትባለው አይደል? መቻቻል ያ። መከባበር ግን እኩል አይን ስትታይ፣ እኩል በእኩል ስትሪ ስትደረግ መከባበር ማለት። መከባበር ማለት እኔ ያንተን አከብራለሁ፣ አንተ የኔን ታከብራለህ። ያንተን የማከብርልህ ደግሞ የኔን ልታከብረው። በእኛ እምነት ደግሞ የሌሎችን ማክበር ለሰዎች ብለን የምናደርገው ነገር አለ፣ ግዴታችን ስለሆነ እምነታችን የሰዎችን በድሎ ሰዎችን አግልሎ ጥሎ አይደለም። ምክንያቱም እኛ ማንም ሰው የፈለገ ይመን የፈለገ ይካድ የተባለ አይደል? አታስገድድም። ደግሞ እምነታችን የሰዎችን እንዲጠብቅ ስለሚያዘኝ ወድጄ ነው የሰዎችን መጠበቅ፣ ግዴታ ሆኖብኝ አይደለም። እየጎረበጠኝ እየጠላው እያንጓጠጥኩ አይደለም። የሰው ልጆች ስለሆነ ግን የኔንም እምነት አክብርልኝ፣ ያንተንም አክብርልኝ። መከባበር ይሄ ነው። እኩል የሰዎችን አክብረህ ያንተ የምንከበር። መቻቻል ግን እኛ የኢትዮጵያ ሙስሊሞች እያዩት ሲመጡት የነበረው ያ የ face ያደረገው እየተገለልክ ከትምህርት ቤት እየተነጠልክ ብዙ ስርዓት እኮ አልፏል። የኢትዮጵያ ሕዝብ ቢያንስ ባትደርስበትም ታነባለህ፣ መጽሐፍ ትልልቅ ሰዎችን ትሰማለህ አይደለ? ትምህርት ቤት ሙስሊም እኮ የማይፈቀድበት ዘመን እኮ ነበር አይደል? እንደውም ከወሎም ነው የመጣው አይደል? ሃይማኖትን ካልቀየርክ ስንት ህዝብ ያለቀበታል። ህዝብ ያለው ታሪክ ውስጥ ነው እኔ ተወልጄ የመጣው። መቻቻል ማለት ያ ነው። ሀገር ለማቅናት ስትል፣ ለመኖር ስትል፣ በቃ ነገን ለማየት ስትል ችለህ ተንጋደህ ተጣጥረህ የምትመጣው ያ መቻቻል፣ አንዱ አንዱን እየጨቆነ ተቻችሎ የሚመጣ መከባበር ነው እኛ የሚያስፈልገው። መቻቻል ያስፈልጋል። መቻቻል ሀገር ያፈርሳል። ቃሉ ራሱ ችግር አለበት። በእኔ እይታ፣ በእኔ ግንዛቤ ቃሉ ለእኔ ችግር አለ።
ጥሩ፣ ቅድም ያነሳሽው ነገር አለ፣ መጋፈጥ አለብን፣ ዝም ማለት የለብንም ብለሻል። መፍትሄ ነው ወይ እሱ?
ግድ ነው። Of course ሁሉም ሰው ለዚህ መታገል አለበት። ታዲያ እኔ ካልታገልኩኝ ዛሬ ለነገ መንገድ ካልጠገ ነገ ደግሞ ከነጭራሹ ሙስሊም ህጻናቶች፣ ሙስሊም ተማሪዎች ሂጃባቸው እየተሸማቀቁ ነገ ቢማሩም የስራ እድል እንደሌላቸው እያወቁ፣ ምንም አይነት ጠለላ እኩል ጠለላ እንደሌላቸው እያወቁ ይሸማቀቁ። Of course ይህ ልክ አይደለም። መጥፎ አመለካከት ሀገር የሚያፈርስ የሚንድ የብዙሃኑን የኢትዮጵያን ሙስሊሞች ታሪክ አለመቀበል፣ እንደ ዜጋ አለመቁጠር ነው። ይሄንን መጋፈጥ አለብን። ልክ ስላልሆነ እያደገ መጥቶ ደግሞ ለዛ እኮ ድሮ እኮ እንደዚህ አልነበረም ጥላቻ የሚሰበከው አይደል? አሁን እኮ አድጎ አድጎ መጥቶ ነው በየበር የሚመጣ። ሲነግሩህ እንኳን ትንሽ እንትን አይሰማቸውም። ልክ አይደለም። ጥላቻንና አንድነትን የሚያደፈርስ ነገር መታገል አለብን። መጥፎ አመለካከትን፣ ጠባብነትን ማንም ሰው መታገል አለብን። Of course ግድ ነው። ማንም ሰው እንደዛ ሊባል ስለሌለበት እኛ ደግሞ ካልታገልን ማንም ሊታገል ይችላል። ጥሩ ስላልሆነ ለሀገርም አይጠቅም። አንድነት ማለት ሁሉም ተስማምቶ የሚኖርባት፣ ተከባብሮ የሚኖርባት ኢትዮጵያ፣ የኛም ሃይማኖት ተከብሮ የሌሎችን የምናከብርበት፣ የእምነት ነፃነት የሚኖረው፣ ሂጃባችን ይሄ እንደ ጽሁፌም ላይ እንደገለጽኩት ይሄ የሰውነት ቆዳ ይሄ ስፈጠር አላህ የሰጠኝ የሰውነት ቀለም አለ አይደል? እሱን አልቀበለውም አትልም። ልክ እንደዛ ይሄ ሂጃብ አለባበስ ልትቀበለኝ ይገባል። ምክንያቱም ምንም የሚያሳድረው ነገር የለም። ስራውን የሚበድልበት ስራውን እኮ ቢበድል እኮ እቀበላለሁ እኮ አልኩ። Of course ስራውን እኔን በአለባበሴ ምክንያት የማይጋበዝበት logical የሆነ ምክንያት ካለው እኔ እንትን አለ ግዴታ ካልተሰጠኝ ብዬ ያልሆነ ልክ ያልሆነ መብት አይደለም። መብቴ ነው። እንደዚህ እየገፋ ነው እየገፋ ነው ይሄን ነው ቁጥር ሙስሊም ሴት እህቶቻችን ምንድን ነው በሂጃባቸው እየተደረገባቸው ነው? ለምንድን ነው እንዲያወጡ የሚደረገው? ለምንድን ነው የበታችነት ስሜት እንዲሰማ የሚያደርገው? ለምንድን ነው መብታችንን ለምነን የምናገኘው? እንደ ሙስሊም መብታችን ነው፣ የሁሉም ሙስሊም መብት ነው። ስለዚህ ልንታገልለት ይገባል። ማንም ሰው የሁሉም ሙስሊም ሴት እህት ልጆች አላቸው ማለት እህቶች ናቸው፣ እናት፣ ቤተሰብ የነሱ መብት ይሄ የሃይማኖትን አለመቀበል የሃይማኖት ነፃነትን ስለሚቃረን የነሱ መብት መንፈግ ነው። በዛ ላይ ደግሞ ልክም አይደለም። እኔ በሂጃቤ ስራ ማትሰጠኝ ከሆነ ቤቴ ነው የምቀረው። አልሄድም። እሄዳለሁ አልሄድም፣ ነገውም አልሄድም። እኔን ከስራ ዓለምና ከትምህርት ዓለም ማስተጓጎል የሴቶችን እንትን አለማለት አለማካተት ማለት ነው። ሴቶች የማህበረሰቡ አካል ናቸው እንላለን አይደለ? እኔ ሴት ሙስሊም በመሆኔ ማህበረሰቡ ውስጥ አካል ከመሆኔ የሚያግደኝ ነገር የለም። እኔን ከትምህርት ቤትና ከስራ ዓለም ስታግደኝ ቤት ውስጥ ሴት ልጆች እንዳናስተምር ገባ እየከለከልክ ነው። ሴት ዶክተሮችን በየሕክምና ተቋሙ እንዳናይ እየከለከልክ ነው። ምክንያቱም እኔ የማህበረሰቡ አካል ስለሆንኩ ብዙ ቁጥር ያለው ህዝብ አካል ከትምህርት ማስተጓጎል እንዴት ነው ይሄ ከሴቶች መብት ጋር ራሱ ይገናኛል። ምክንያቱም አልቀበልሽም ካልከኝ ተጠቃሚነት የሚመጣ ለዛ ነው የምንታገለው። ልክ ስላልሆነ ሰብአዊ መብትንም ይነካል። አንድ ሰው በቃ የመኖር መብት አለው። በሰላም የመኖር መብት ካለው በስነ ልቦና ሳይነካ፣ አእምሮ ሳይነካ፣ ሳትንቋሸሽ፣ ሞራል ሳይሞት መኖር አለ። እኮ ሰብአዊ መብት ነው። እንደ ሰው አልቀበልም። ከብዙ እንደውም አብዛኛው እነዚህን ነገሮች እንደውም በጣም ትኩረት ሙስሊሙ ህብረተሰብ መስጠት አለ። እያደገ እያደገ መጥቶ ሙስሊም ሴቶችን ልብስ እያስወለቁ ሴቶችን እያራቆቱ ስራ የሚያሰሩ company ዎች ሊቆሙ ይገባል። የማንንም እገዛ ይፈልጋል። በቃ ማንም ሰው ሊታገለው ማንም ሰው ሁሉም even ሙስሊም ብቻ አይደለም። ይሄ አግባብ አይደለም። ነገ በማንም ላይ ገባ ለሰብአዊ ለሰውም ስትታይ መብት መነፈግ ጤናማ አይደለም እና ሂጃባችን ያስፈራል። ለምን እስልምና ያስፈራል? ግን ሂጃብ በመልበሴ አንተን ለምን ያስፈራል? እኔ እኮ የእውነት ሃይማኖት ሰርቶች ምንም እኔ ምንም ለሌሎች ስጋት ሊሆን አይችልም። ለምንድን ነው የሚያስፈራው? ለምንም ይሄ እኮ የበታችነት ስሜት እኮ ነው። አንተ በእኔ እንደዛ መሆን የበታችነት ስሜት ካልተሰማ እኔ የማደርገው ነገር ልትቃወመኝ ልታስቆመኝ አይገባም። ምክንያት ለምን እንደሚያስፈራቸው ግን አይገባም። ምክንያቱም ከእነሱ ደህንነት እነሱ ላይ ምንም የሚያሳድረው ተጽዕኖ ስለሌለ በሳይንስም በሕክምና ሂጃብ ለሰው ልጅ አደጋ የሚሆንበት ምንም ግኝት የለም።
Okay።
ሰው ሲቃወሙ በምን ሂጃብ?
እንግዲህ በጣም ጥሩ አድርገሽ ነው የገለጽሽው። እንግዲህ ሌሎች ሰዎችም እንዲህ አይነት ነገሮችን በዝምታ እንዳይመለከቱና እስከ መጨረሻው ድረስ ትግል እንዲያደርጉ መክረሻል። ይሄ እኔም በጣም የምጋራውና ሁሉም ተሳትፎ ሊያደርግበት ይገባል ብዬ የማስበው ነገር ነው። ለነበረን ቆይታ እጅግ በጣም ላመሰግንሽ እወዳለሁ። በጣም ብዙ ነገሮችን አውርተናል። ብዙ ጠቃሚ ነገሮችን አካፍለሽናል። በጥቅሉ ደግሞ የተሰማሽንም ስሜትና የሄድሽበትንም ሂደት እንግዲህ አይተናል። እንግዲህ እኒህ ግለሰቦች በተለይ አቶ ልዑል እንግዲህ እንዲህ አይነት አመለካከት ለወደፊቱ እንደው ያስተካክላሉ ብለን ተስፋ እናደርጋለን። ምናልባት እንዲህ አይነት ችግር የሚፈጥሩና የሰዎችን የስራ መብት በማንነታቸው ምክንያት discriminate የሚያደርጉ ሰዎች እውነቱን ለመናገር በሕግ የሚጠየቁበትም መንገድ ሊመቻች ይገባዋል። እንግዲህ ይህን አስመልክቶ የሕግ ባለሙያዎችም ሌሎችም በዚህ ጉዳይ ላይ ማገዝ የምትፈልጉ፣ በእስልምና ጉዳዮች ድርጅትም ቢሆን ይህን ጉዳይ በዝምታ ሊያዩ የሚገባ አይደለም። እንዳነሳሽው የብዙ ሰዎች ችግር ነው፣ የብዙ ሙስሊም ሴቶች የሚገጥማቸው ችግር ነውና በተለይ ሙስሊም የህግ ባለሙያዎች እንዲህ አይነት ጉዳዮችን በዝምታ እንዳትመለከቱ፣ organize እያደረጋችሁ እንዲህ አይነት discrimination እና ሰዎችን በማንነት ለይቶ የማግለል ስራዎች ልትታገሉ ሁላችሁም ኃላፊነት አለባችሁ ብዬ ነው የማስበው። ሌሎች እንደዚህ አይነት ግልጽ በደል የደረሰባቸው ሴቶችም እንደዚሁ የሚኖሩ ከሆነ እንደ ተክቢር ሚዲያም አየር ሰዓት ለመስጠት እና እንዲያብራሩ ለማድረግ ችግር የለብንም። ከዛ ውጭ አሁን የተነሱት ግለሰቦችም ጭምር መጥተው ምላሽ መስጠት ቢፈልጉ ሚዲያው ክፍት መሆኑን በዚሁ አጋጣሚ ለመግለጽ እወዳለሁ። ሌሎችም እንዲህ አይነት እየደረሰባቸው ያላችሁ ሴቶች ዝም አትበሉ፣ contact አድርጉን። ተክቢር ሚዲያ በብዛት ደግሞ በሙስሊሙ ማህበረሰብ የመብት ጉዳዮች ላይ ለመታገል ዓላማ የሰነቀ ሚዲያ እንደመሆኑ መጠን contact ልታደርጉንና ታሪኮቻችሁ ልታካፍሉን ትችላላችሁ። Hashtag ተጠቅማችሁ ሀሳባችሁ ልትገልጹ ትችላላችሁ። አጀንዳ እናድርገው። ምንጊዜም እንዲህ አይነት ጉዳዮችን በጓዳ ለጓዳ መደበቅ አያዋጣም። አውጥቶ በደንብ መነጋገርና ማጋለጥ፣ የሚሰሩትንም ስራዎች የማጋለጥም ሆነ ለመብት የመታገል ነገር ለሁላችንም ያስፈልጋል ብዬ አምናለሁ። ከሪማ አሊ እንግዲህ የሚዲያ ባለሙያ፣ እጅግ በጣም አመሰግናለሁ። ብዙ ጥሩ ነገሮችን አካፍለሽናል። እንግዲህ ለደረሰብሽ በደል በጣም አዝናለሁኝ። እንዲህ አይነት በደሎች የማይከሰቱባት ኢትዮጵያ ወደፊት ለልጆቻችን እንደምናወርስ በትግላችን በመስዋዕትነታችን of course ካላህ ፈቃድ በኋላ እኒህ ሁላ ነገሮች እንደሚስተካከሉና በሀገራችን በምንም መልኩ እንዲህ አይነት ነገሮች ተቀባይነት የሌለባት ሀገር የምንፈጥርበት ዘመን ሩቅ እንዳልሆነ ሁላችንም ተስፋ አለን። ኢንሻአላህ እንታገላለን። ሩቅ ሆነም አልሆነም እስከ መጨረሻው ድረስ እንዲህ አይነት ነገሮችን ከመታገል ወደኋላ አንልም። ይሄ ትውልድ ደግሞ በእርግጠኝነት እኒህን ጥያቄዎች ለልጆቹ አያወርስም። ለልጆቻችን የምናወርሳት ኢትዮጵያ ሙስሊሞችን የምታገል የምትጨቁን አትሆንም የሚል ተስፋና ወኔ ያለን ኢንሻአላህ በዚህ ትግል መሰረት ሁላችንም እንቀጥላለን። ለነበረን ቆይታ በድጋሚ አመሰግናለሁ። መጨረሻ የምትጠቅሺው ነገር ካለሽ ብቻ አንድ የመጨረሻ እድል ልስጥሽና በዚሁ እናብቃ ፕሮግራማችን።
እኔ በቃ ልክ እንዳልከው አንድ የሆነች ኢትዮጵያ፣ መከባበር ያላትን ኢትዮጵያ ለመፍጠር እንደዚህ አይነት የጥላቻና መሰል ድርጊቶችን ስንቃወም ነው። ካልሆነ ችግሩ እየከፋ እየከፋ ሄዶ እንኳን አንድ መሆን ቀርቶ ሀገር ህዝብ በሰላም የማይኖርባት የደህንነት ስጋት ውስጥ ትወድቅና ሌላ መፍታት የማንችለው ውስብስብ ችግር ውስጥ ነው የምንገባው። እምነት ለአንድ ህዝብ ወይም ለአንድ ሰው ትልቅ ነገር ነው በህይወት ውስጥ እና እምነትን መንካት ደግሞ ከሌሎች መብቶች፣ ከሌሎች ጥቅሞች፣ ከሌሎች የደስታ እንትኖች ትልቁ ይሄ ነው። በተለይ ከእምነት ጋር የሚመጡ የጥላቻ ንግግሮች በሙስሊሙ ማህበረሰብ ጋር እየሰፋ ቢገኝም ተከባብረንና አንድ የሆነች ኢትዮጵያን ሰላም ያለባት ለነገው ማህበረሰብ ለማውረስ ዛሬ ላይ መታገል ግድ ነው። ሌሎች እንደዚህ የሚዲያ ሰዎችም አሉ። እነሱ እንደዚህ share አድርገው ሀሳቡን ለመቀራ ደግፈው ወይ ደግሞ ተመሳሳይ ችግሮችን ለመፍታት አብረው ከጎን ሆነው ቢያግዙ የተሻለ ነው። ለምን አሁን አንዳንድ ሀሳቦችን lawyer ኦችም እንደዚህ women's lawyer ኦች አሉ የሙስሊሞች፣ እነሱም እንደዚህ እያናገሩ ነበር። ለምን በእነሱ በኩል የመጡ ተመሳሳይ ችግሮች አሉ። ተመሳሳይ ልክ ከኔ ጋር የተያያዘ ያወራኋቸው አሉ እና የአንድ የሁለት የሶስት ሰው ሀሳብ ስላልሆነ የብዙ ሴት ልጆቻችን ሀሳብ፣ የብዙ ሴት እህቶቻችን ሀሳብ ነው። የብዙ ህጻናትን ነገ የሚገጥማቸው ዛሬ ላይ ጥያቄ ላይ ያለ ችግር ነው። ዛሬ ካልተፈታ በጣም ይሰፋል። የእውነት በጣም ሰፍቷል። እኛ ስለማናወራ በተለይ ሙስሊም ሴቶች ታውቃለህ፣ በጣም ዝምታ እንትን ስለሚለን ነው። ለምን ሚዲያውም ከጎናችን አይኖርም? አሁን ነው የሙስሊም ሚዲያዎች ራሱ ተፈቅዶልን እንደዚህ በጣም የሙስሊም ነክ ተቋሞች ሃይማኖት ከኛ ጋር በተያያዘ እየተቋቋመ መጣ አሁን ነው እንጂ እድሉም ስላልነበረ ለማውራት ከጎናችን የሚቆም ስላልነበረ ያ ስርዓት አድጎ አድጎ መጥቶ ይኸው ዛሬ በ21ኛው ክፍለ ዘመን ባደገበት ዘመን እንደዚህ እየተባለ ማንም ሰው መታገል አለባት። ነገር ሁላችንም የ social media የሙስሊም social media አክቲቪስቶች ይህን ሀሳብ ሊደግፉ ይገባል። ከኔ የበለጠ በጣም የተጠቆሙ እኔ ከትምህርት ቤት የተባረሩ ተማሪዎች ስለማቅ ነው። በሂጃባቸው ምክንያት የሄዱ ተማሪዎች በሙስሊም ትምህርት ቤት ውስጥ ራሱ ሙስሊም ሴት ተማሪዎቻችን የሚሸማቀቁ ብዙ አጋጣሚዎች አሉ። ይሄኛው ትንሽ ጎላ ስለሚል ነው። እነዛን ነገሮች ሁሉ ሰፋ አድርገን የምንሰራበትና ፖሊሲዎች ተዘጋጅተው ተቀርፈው ሁላችንም ተከባብረን የምንኖርባት ኢትዮጵያ ብንፈጥር የኔም ሀሳብ ነው።
ጥሩ ነው። በጣም ጥሩ ሀሳብ ነው። በተለይ የሚደርሱ የሃይማኖት መድሎዎችን document የማድረግ ስራ የሚዲያዎች ትልቅ ስራ ነው። እኔም ዛሬ እንግዲህ በዚሁ ዙሪያ አንድ playlist ከፍታለሁ። በዚሁ ዙሪያ ሌሎች የመድሎ አይነቶች ወንድም ሴትም ሊሆን ይችላል የደረሰባቸው እየመጡ የደረሰባቸውን ችግር document የሚያደርጉበት፣ ለተመልካች የሚያደርሱበት፣ የቆየም የበፊትም ሆነ የአሁን document ማድረግ እንደ ታሪክም ብዙ ኃላፊነት አለብን። እናቶቻችን አባቶቻችን ታሪካቸውን ለመናገር የደረሰባቸው መድሎ ለታሪክ ለማስተላለፍ አልቻሉም። መጽሐፍ ብዙ በዚህ ዙሪያ የተጻፈ የለም፣ የተሰሩ በቂ ስራዎች የሉም እና ይህንን document የማድረግ ነገር የመብት ትግል፣ የእኩልነት ትግል ዋና መሰረታዊ አካል ነው። ብዙ ሰዎች ጥላቻ ምናምን ይላሉ። እንዲህ አይነት ነገሮችን ያለማወቅ ነው፣ መሀይምነት ነው እንጂ እንዲህ አይነት ነገሮችን document የማድረግ ስራ ትልቅ የመብት ትግልና የእኩልነት ትግል ዋና አስኳል መሆኑን ለማስታወስ እወዳለሁ። የሚዲያ ባለሙያ ከሪማ አሊ ስለመጣሽና ስላወራሽኝ እጅግ በጣም አመሰግናለሁ። በዚሁ እሸኝሻለሁ።
እሺ፣ አመሰግናለሁ።
እሺ፣ እንግዲህ ከከሪማ አሊ ጋር የነበረኝ ፕሮግራም ይህንን ይመስል ነበር። እንደወደዳችሁ ተስፋ አደርጋለሁ። አሁን የእናንተ ጊዜ ነው። ወደ እናንተ የቴሌግራም ፕሮግራም ከመግባቴ በፊት ግን እንደው አጭር ነገር ለማስተላለፍ ልሞክር። ያው ቅድም መግቢያው ላይ እንደነገርኳችሁ pushback ማድረግ አስፈላጊ ነው። Pushback ማለት አንድ አላግባብ የሆነ ተግባር ሲሰራ ያንን የሚቃረንና ያንን የሚያጋልጥ ስራ ላይ መገኘት ወይም አስፈላጊውን ነገር ማድረግ እጅግ በጣም አንገብጋቢ መሆኑን ማወቅ ይገባል። ያንን ባደረግን ወቅት በተለይ እንዲህ አይነት መድሎ ጋር የተያያዙ ነገሮች ችግር ሲፈጥሩብን ፊት ለፊት ወጥተን እየተሰራ ያለውን በደል የማጋለጥ ስራ መስራት ያስፈልጋል። ያንን ካደረግን አንደኛ የችግሩን መኖር ሌሎች ሰዎች መረዳት ይችላሉ። ታፍኖ እንትን ሁልጊዜ የማይነገር ችግር መኖሩ ራሱ አይታወቅም። ምክንያቱም የአደባባይ አጀንዳ አይሆንምና። የሃይማኖት መድሎ ሆነ በሌሎች የማንነት ሰበቦች የሚፈጸሙ መድሎ አይነቶች መኖራቸው የሚታወቀውና አጀንዳ የሚሆኑት ወጥተው በደንብ የሚወያዩባቸው ሰዎች ሲኖሩ ነው። ስለዚህ የችግሩን መኖር ያስረዳል። በሁለተኛ ደረጃ ሌሎች ደፍረው እንዲወጡ ያደርጋል። እስካሁን ሌሎች የዚህ አይነት ድርጊት ሰለባ የሆኑ ሰዎች ደፍረው እንዲወጡ ያደርጋል። ለምሳሌ አሁን ዛሬ ከሪማ ደፍራ ወጥታለች። ሌሎችም በዚህ ጉዳይ ላይ እየደፈሩ እንዲወጡና ችግራቸውን እንዲያጋልጡ ያደርጋል። እንደ chain reaction አለው። እንደ ሰንሰለት ተቀጣጥሎ አዳዲስ እንቅስቃሴዎችን የመፍጠር ሂደት አለው። ያም ብቻ አይደለም፣ ተባባሪዎችም እንዲደፍሩ ያደርጋል። ተባባሪዎች ማለት ልክ አሁን እሷ ያነሳችው ታሪክ ላይ ዋሱ መሐመድ እኔን እንኳን ሙስሊም ቢሆንም እኔን ሊያስከብረኝ አልፈለገም፣ እንደውም አላግባብ ነገር ሰርተውም እንደውም እኔን ነው ሲቆጣኝ የነበረው እንዳለችው እንዲህ አይነት ለሃይማኖት መብቶች ለምኖች ብዙም እንትን ማሳየት የማይፈልጉ ወይም በሆነ መልኩ ያንን ተቀብለው የሚኖሩ ሰዎች እንዲደፍሩና አይ እኔም ቢሆን ይህን ነገር መቀበል የለብኝም የሚል ስሜት እንዲሰማቸው ያደርጋል። እና ሌሎች እንደውም የእንዲህ አይነት መድሎዎች በአንድም ሆነ በሌላ መልኩ ተባባሪ የሆኑ አካላትም ጭምር እየደፈሩና ከዚህ ስህተታቸው እንዲወጡ የማድረግ ሂደት ይኖረዋል። ከዛም ውጭ ተመሳሳይም ነገር ስላለ ነው። ከአሁን ቀደም በሌላ case እንደዚሁ ከዚሁ አክቲቪስት ጋር በተያያዘ እንዲህ አይነት አሰራሮች እንዳሉና ችግር እንደተፈጠረ የተጠቀሱ ነገሮች አሉና አንዳንድ ጊዜ እንዲህ አይነት ሰዎችም እንዲደፍሩና እንዲህ አይነት ችግሮቻቸውን እንዲያስተካክሉ ያደርጋል። ከዛ ውጭ አጀንዳ እና ተዋጽኦ መፍጠር ይችላል። እንግዲህ ተዋጽኦ በሰፊ ማህበረሰባዊ ውይይት ብዙ ነገሮች እንዲታሹ ያደርጋል። ይሄ ደግሞ በተራው ትግል ይፈጥራል። ትግል ሲፈጠር ደግሞ ወደፊት መውጣት አለብን። እንዲህ አይነት አጀንዳዎች ላይ መወያየትን ማፈር ማቆም አለብን። እንዲህ አይነት ጉዳዮች የሚያሳፍሩ አይደለም። ወጥቶ የሚደርሱ በደሎችን፣ የሚደርሱ ችግሮችን በግልጽ አውጥቶ መናገር እንደውም የጀግንነት ምልክት ነው እኔ እስከሚገባኝ ድረስ። ስለዚህ ሌሎችም ሙስሊም እህቶችም ካሉ፣ ወንዶችም፣ በተለይ ከሃይማኖት መድሎ ጋር የተያያዘ ሌሎች ችግር የደረሰባችሁ ሰዎች እየወጣችሁ ወደ ሚዲያው በደንብ እኒህን ነገሮች ማንጸባረቅና ለለውጥ ነዳጅ መሆን የሚችሉበትን ሂደት መፍጠር ትችላላችሁ። እንዲህ አይነት ባህል call out culture ይባላል። Call out culture የሆነ ስህተት ሲያዩ ዝም የማይሉ ሰዎች ያሉበት ማለት ነው። ሰዎች ችግር ሲፈጠር ድምፃቸውን ከፍ አድርገው የሚቃወሙበት፣ no በፍጹም ይህን አልቀበልም፣ ይሄ በምንም መልኩ የምቀበለው አይደለም ብለው አውጥተው አጀንዳ የሚያደርጉበት አይነት ባህል ነው፣ ማህበረሰባዊ ባህል ነው። Call out culture ይሉታል ምዕራባውያን። ይህንን ማዳበር ያስፈልጋል። እኛ ሀገር ደግሞ ብዙ ነገር የተለመደው በባህላችን መደባበቅ፣ ተው በቃ እንደዚህ እንትን ይላል፣ በጣም መጥፎ ስሜት ይፈጥራል ምናምን እየተባባለ መደባበቅ ነው የምናውቀው እና የለመደብንም ያ ነው። ያም ነው በሽታዎቻችንም ሁልጊዜ ስር እየሰደዱ እንዲቆዩ የሚያደርጋቸው፣ አውጥተን ስለማንነጋገርባቸው ነው። እና ከዛ አንጻር እንዲህ አይነት ንቃት መፍጠር ያስፈልጋል። በዚህ በኩል በተለይ ሃይማኖታዊ መድሎ ከኢትዮጵያ ላይ ተነቅሎ እንዲወጣ በማድረጉ በኩል ሙስሊሙ ብቻ አይደለም ግዴታ አስተዋጽኦ ማድረግ የሚችለው፣ ክርስቲያኑም ማህበረሰብ፣ ዋቄፈናውም፣ ካቶሊኩም፣ ፕሮቴስታንቱም፣ አቴይስቱም ጭምር በዚህ ላይ ሰፊ active የሆነ ሚና ወስደው ሊሰሩበት የሚገባው እና ከአገር አጠቃላይ ሕልውና ጋር የተያያዘ ነገር መሆኑን ማስታወስ ሁልጊዜ ያስፈልጋል ብዬ አስባለሁ። ከአሁን ቀደም አስተዳደራዊ ሙስሊም ጠልነትና የጎደለ ሙላ fake ኢትዮጵያዊነት በሚል ከእውቁ ጋዜጠኛ ሳዲቅ አህመድ ጋር ያደረግኩት ውይይት ነበር። እዚሁ ተክቢር ሚዲያ ላይ ሄዳችሁ ብታዩት በጣም ጥሩ ግንዛቤ ይሰጣችኋል። በመንግስት መስሪያ ቤቶች ደረጃ፣ በሌሎችም ደረጃ ምን ያክል የአካታችነት ችግር እንዳለ፣ ምን ያክል መድሎ እንደሰፈነ በስፋት ያየንበት ነው። ሌሎችም ከጥላቻ ሰበካዎችና ከሌሎች ተመሳሳይ ተያያዥ ጉዳዮች ጋር በተያያዘ ጥሩ መረጃዎችን ይሰጣችኋል ብዬ አስባለሁ። እና ዩቲዩብ ላይ ከሆናችሁ ቆየት ብላችሁ እዚህ ላይ i ፊደል ትወጣለች ወይም ደግሞ ከታች ያለው description ውስጥ አስቀምጬላችኋለሁ። አይታችሁ ለሌሎች ሰዎችም share ልታደርጉ ትችላላችሁ። አጭር ጊዜ አለችኝ። እሷን ለእናንተ የቴሌግራም መቀበያ እንጠቀማታለን። ከአጭር ሰኮንዶች በኋላ ተመልሰናል። እሺ፣ በድጋሚ እንኳን በደህና መጣችሁ። አሁን በጣም ጥቂት ደቂቃዎች ነው ያሉን። በእነዚህ ደቂቃዎች እየደወላችሁ አስተያየታችሁ መስጠት ትችላላችሁ። በጣም ብዙ ሰዎች ካሉና አጓጊ ከሆነ፣ ብዙ ሰዎች መናገር የሚፈልጉ ከሆነ ግን እድሉን ትንሽ ሰፋ ላደርገው እችላለሁ። እንደ ሁኔታው እንወስናለን። ግን ከአሁን ሰዓት ጀምሮ እየደወላችሁ መሳተፍ ትችላላችሁ። እስከዛ ድረስ comment ኦችን ማየት እንችላለን። Okay፣ አብዱረዛቅ አብደላ ከሂጃብ ስርዓት ካለው አለባበስ ጋር በተያያዘ ያለው የግንዛቤ እጥረት ወይም መሀይምነት አንደኛው የሀገራችን የእኩልነትና አካታችነት ተግዳሮት ወይም በሽታ ነው ብሏል። ቆንጆ አድርጎ ገልጾታል። አንድ ጊዜ ማይክራፎን ተዘግቶብኝ ነው። አንድ ጊዜ ጠብቁ።
አሁን ጀምሮ ስልኮች ገብተዋል። አንድ ጊዜ ላናግር። Hello፣
Hello ይሳቅ፣
ይሰማ ይሆን?